Okay, thank you። አቃፊ ማለት እንዴት መሰለ ቴዲ፣ ኦሮሞ ሙሉ በሙሉ ባለህበት ካለህ ከነምናምን አቅፎ ሊያኖር የሚችል፣ ከፈለክ ደግሞ more አቃፊ የሚያስብለው የራሱን ባህል accept አድርገህ ወደ ራሱ ወስዶ ያንተን አንተ የኦሮሞን ማንነት ወስደህ ኦሮሞ የምትሆንበት ስርዓት አለ ነው እያልኩ ያለው እንጂ እኛ ጠቅልለን እናቅፋለን አይደለም። በዛ ልክ ያለን ማህበረሰብ አይደለንም። ከፈለክ ግን መብት ነው ለማለት ያህል ነው። አቃፊነታችን እስከዚህ ነው የሚሄደው። የኦሮሞን ባህል በደንብ ማንበብ ነው። ገዳ ስርዓት አለን፣ በጣም ለረዥም ዓመት የነበረው ማለት ነው። እነዚህ ኦሮሞን iconic ሊያደርጉ ይችላሉ። ይሄ ደግሞ phobia ይፈጥራል ሌሎቹ ላይ። ይሄ phobia አይሰማችሁ፣ እኛ አንድ ነን፣ አቃፊም ነን፣ የጋራ ነን ብዬ ነው ያወራሁት። ይሄን ለማለት ነው። ሌላው ግን የሚገርመው ቴዲ፣ አሁን የሰማሁት ሁለቱ ሸኔዎች ሊግባቡ ነው መሰለኝና አንዱ እንነጋገር እየተባባሉ ነው ያሉ። እንግዲህ በራሱ ቤት ውስጥ ያልተግባባው አማራ ክልል ውስጥ ለሁለት የተሰነጠቀው ቡድን ከሸኔ ጋር ተነጋግሬ አንድ እንሆናለን ነው የምለው። እንግዲህ ደራ ላይ ደግሞ ይዋጋሉ፣ ሲፈልጉ እርስ በእርስ ይለጣለጣሉ ያለምንም እውቅና። Anyway እቺን ነገር እንጠቀምበታለን። በጣም ጥሩ ነው። አንድ ያርጋቸው ነው የምንለው። ሌላው ወንድማችን ወጣ እንጂ የመብት ተከራካሪ ነኝ ይላል። ሰው መሞት የለበትም ይላል። በጣም ነው ደስ የምለው የእውነት። እኔ ስዩም የምናገረውን ነገር ወድጄለታለሁ። ግን ስዩም ታዲያ ስርዓት አልበኝነትን፣ ታጥቆ ጫካ መግባትን፣ የአማራ ሕዝብ ሲሰቃይ፣ የአማራ ሕዝብ ግብር ክፈል ተብሎ ከመቀነቱ ላይ ስበጠስ፣ መንገድ ተዘግቶ ብር ሲቀበሉ፣ ፋኖ እያገተ ብር ሲቀበል ለምን መከራከር አቃተ? እሱ እውነትም አንተ የነፃነት ታጋይ ከሆንክ፣ የህግ ሰው ከሆንክ ታዲያ እነዚህን ማየት ለምን ከበደ? ለምንድን ነው ከዛ አንጻር እንትን ያላልከው፣ stand ያልያዝከው? ሌላው ጉራጌ ክልል፣ by the way፣ ጉራጌ ክልል የመሆን ጥያቄ ጠይቋል ቴዲ። ግን ጉራጌን ህገ መንግስታዊ መብት አላቸው። ማንም ሰው intervene የማያደርግ ማለት ነው። ግን እዛው ጉራጌ ውስጥ ደግሞ ጉራጌ ክልል እንዳይሆን appeal ያደርጋል። ክልል እንዲሆኑ እነሱ ሲያስገቡ፣ ሌላ ደግሞ ክልል መሆን የለበትም ብሎ ያስገባ ሌላ ቡድን አለ። They do have their own reason። ይዞ የመጡት አቤቱታ ትክክል ነው። በቃ ስለዚህ ህዝቡ እዛ ያልጨረሰውን ነገር አገው ላይ እያየ ነው። አንተ ጨርሷል። Almost።
ክልል የሚኮነው እንዴት ነው? አካሄዱ እንዴት ነው? አንድ ህዝብ የክልልነት ጥያቄ ሲጠይቅ እንዴት ነው ሂደቱ? እንዴት ነው?
ሂደቱማ ከራሱ ነው የሚጀምረው።
እኮ ከራሱ ነው የሚጀምረው።
ከራሱ በራሱ ምክር ቤት ተነጋግረው ራሳችን እንችላለን፣ ይሄ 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 እኛን ለየት ያደርገናል፣ በዚህ በዚህ እንለያለን ብሎ ነጥቦች አሉ። 14 ነጥቦች አሉ። እነዛ 14 ነጥቦችን ፋይል ያደርጋል። Document አድርጓል እኮ already። Document ሲያደርጉ ሌላ appeal መጣባቸው። በቃ አንፈልግም።
ሺህ ጊዜ appeal ይምጣባቸው። እኔ ይሄ እሱ ሳይሆን በህገ መንግስቱ በወረዳ ምክር ቤታቸው በ2/3 ድምፅ ካጸደቁ፣ እሺ 66%፣ በዞን ምክር ቤታቸው 2/3 ድምፅ ካጸደቁ፣ ወደ ክልል መርተው ካጸደቁ የፌዴሬሽን ምክር ቤት ይሄ ደብዳቤ በገባበት በአንድ ዓመት ውስጥ ሪፈረንደም ማዘጋጀት አለበት። Appeal መጣበት አልመጣበት ልትከለክሉ አትችልም። የሚወስነው ሪፈረንደሙ ነው። ሪፈረንደም አድርገው appeal ያደረገው ያላደረገው ድምፅ ሰጥተው በይሁንታ ክልል እንሆናለን የሚለው በአብላጫ ድምፅ ከወሰኑ ክልል ይሆናሉ። በቃ አለቀ እኮ። ህገ መንግስቱ ነው የሚለው፣ እንዲህ ነው የተጻፈላቸው።
ትላልቅ የምትለው፣ ትላልቅ ወረዳ የምትላቸው ትላልቅ ወረዳዎች፣ ሁለት ትላልቅ ወረዳዎች complain አንስቷል። ይሄን ደግሞ accept አድርጌ approve ለማድረግ አካሄዱም ይገድብሃል። ዜሮ 2/3 ያልከው አንተ ከሁሉም
Complain ስላቀረቡ ስላላቀ Complain አቅርቦ ምክር ቤት ቀርቦ በሁለት ሶስተኛ ድምፅ ከጸደቀ complain ተደረገ አልተደረገ ይጸድቃል። በቃ period ይኑራ።
ያ እኮ ነው ቴዲ፣ እሱ እኮ ነው። አሁን እኮ ያልጸደቀበት ምክንያት ወረዳ ነው የምልህ የሚነሳው ከታች አይደል? ውክልናቸውም ከታች ወጥቶ አይደል እስከ ምክር ቤት የሚደርሱት? ከወረዳ አንስቶ አይደል? As a cluster እንደ cluster ነው አሉት። ከወረዳ አንስቶ ነው። ሁለት ወረዳዎች በምንም ተአምር exclusive ነን እኛ አይመለከተንም አሉ። So ይሄን እንዴት አድርጌ ነው የምትፈታ? ግን ይሄን detail ቁጭ ብለን ሌላ ቀን በጥልቅ ማውራት እንችላለን፣ መወያየት እንችላለን። ሌላው በደንብ መታየት ያለበት ነገር እኛ ስንሆን ገደል ጀግና ጀግና የምትጫወቱ፣ እንትን አረግን፣ ማረክን፣ ገደልን የምትሉ፣ እኛ ደግሞ እርምጃ ስንወስድ፣ የኃይል እርምጃ ወይንም ሕግ የማስከበር እርምጃ ስንወስድ genocide ነው ሞተናል የምትሉ ቡድኖች to be honest ታወራላችሁ እንጂ እኛ በሰማይም በፈለገ መንገድ ይሁን የአማራን ህልውና ለማስጠበቅ ስንል ከየትኛውም ቡድን ጋር ለመፋለም ዝግጁ ነን።
2 ደቂቃ ነው።
ጥያቄ ጠይቀኝ ነበር። ከማን ጋር ነው የምደራደሩት? አንተ ቡድኖቹ ተበትነዋል፣ አመራር የለውም ያልከው መመለስ እችላለሁ ቴዲ?
ጎበዝ፣ በመጽሐፍን ያድንቅ ያለው አንዳንዶች ይረሳሉ፣ ጽፈ ይዛል። እሺ፣ አዎ፣ ከማን ጋር ነው የምትደራደሩት? መሪ የላቸውም ካል ከማን ጋር ነው የምትደራደረው?
አዎ፣ እኔም የሚገርምህ ቴዲ፣ ፈቃደኛ ከሆነ ንገረውና እኔ አወጣለሁ። ለዘመዴ ማለት ነው። ዘመድኩን በቀለ ንገረውና እኔ አወጣለሁ። ዘመነ የደውልና ምን ይላል? እንደ ሞትኩኝ እንትን አድርጉ፣ በቃ እኔ እንደተገደልኩ እንትን አድርጉና ሁለት ሰዎች mention አድርጎ እነሱን ደግሞ እንደ እንትን አስቀምጡ ብሎ ገጠር ገብቶ እሱ ያለበት ቦታ exact ቦታውን እናውቃለን። ሀቅ ነው የምነግርህ ቴዲ። አሁን እኛ ዘመኔን ሀቅ ነው የምነግርህ መግደል አንፈልግም። አይ ማለት የመግደል ዓላማ የለንም። እሱ ከተሰበረበት ካለበት ቦታ ንገሩትና ይምጣና ቁጭ ብሎ እንወያይ፣ በሰላም መንገድ እንነጋገር። ይሄ ሀቅ ነው የምነግርህ። ይኸው ቃል ሰማይ ለምድር ነው። ይሄን record ዘመዴን ጠይቀው እናንተ ለዘመድኩን በቀለ ደውልለት፣ እዚህ አመጣለሁ። በቃ ለምን ነጭ ነጩን ለምን አንነጋገር?
አንተ እንደዚህ አይነት አንድ የብልጽግና ደጋፊ እንደዚህ አይነት ጥብስ መረጃ ይዞ አሁን የዘመዴ ይሁንታ እየጠበክ ነው ማለት ነው።
Definitely ሀቅ ነው የምነግርህ። ጠይቀውና አሁን ከፈለክ አሁን አሁን ደውልለት፣ እዚሁ display አደርጋለሁ። ይኸው እዚህ ነው ላፕቶፕ ላይ ነው ያለው።
አታውጣ ቢል አታውጣ። የእሱን ፍቃድ እየጠበክ ነው።
ቴዲ አዎ፣ የዘመድኩን ፍቃድ የእሱን እንትን ፈልጋለሁ።
የዘመድኩን ፍቃድ የጠበቅከው በልዩ ሁኔታ ለምንድን ነው?
አዎ፣ የእሱን እሱ አንተ ወይ አናግረውና እኔ አላውቀውም ማለት ብዙም አንቀራረብም።
የኔ ጥያቄ እንዲህ ያለ ጥብስ መረጃ ይዘ ዘመዴ ፍቃድ እስኪሰጥ የጠበቅከው ለምንድን ነው? ብታወጣው ምን እንዳይቀርብህ ነው?
እንዴት መሰለ ቴዲ፣ ምንድን ነው የተፈለገው? አሁን የተፈለገው ነገሩን ማጋጋል አይደለም። ገባህ አይደል? አንተ የዘመድኩንን ድምፅ ታውቃለህ፣ እዚህ ላይ ባሰማ ማለት ነው። የዘመነ ካሴን ታውቃለህ። Face to face ሲያወራ ማለት ነው፣ ማለት በስልክ ማለት ነው ሲያወሩ record ነው የደረሰኝ። በዚህ ልክ እሱ ካለበት ቦታ ያለበትን ቦታ እናውቃለን። ከፈለክ እኔ እንትኑን ልክልሃለሁ GPS ኡን፣ ሀቅ ነው የምነግርህ። ከዛ ምንድነው ንገሩትና ይምጣ፣ እንወያይ፣ ሰላም ይውረድ። ተበታትነዋል። ከማን ጋር ነው የምንወያየው? ከማን ጋር ነው የምንደራደረው? ቡድኑ ተበታትኗል። እሱ ተደበቀ። የሆነ መሞት በጣም ፈርቷል። የሚገርም ነገር የምሞት መስሎት በቃ ተንጠርጥሮ ነው ቅርቃር ውስጥ ያለውና ከወጣ እንወያያለን። ካልሆነ ግን እኛ በነፍስ ወከፍ ከወጣቱ ጋር እየተነጋገርን እንትን እናደርጋለን። አመሰግናለሁ። ቴዲ፣ ወደ ስራ ሄዳለሁ። እስኪ ደግሞ
በአጭሩ ይሄ መረጃ አንተ ጋር ከደረሰ በቃ ምንም no more፣ በቃ ሚስጥር አይደለም። አንተ ብዙ ቦታ አልፎ አልፎ አንተ ቡኖ እጅ ላይ ከገባ ሚስጥር አይደለም። ምክንያቱም ብዙ ሰዎች ጋር ደርሷል።
ምናልባት አንተ ከቴሌዋ ጋር ከፍሬ ጋር ተነጋግረህ ስልክ ጠልፈ specially specifically ለአንተ ተመርጦ የተሰጠ ድምፅ ካልሆነ በስተቀር ሁሉም እጅ ሊኖር ይችላል ብዬ አስባለሁ። ካልሆነም ብዙ
አለ አለ፣ ሶስት ሰው ጋር ምናምን አለ። ሀቅ ነው የምነግርህ።
እሺ።
አይጠለፍም። የነ ዘመነ ስልክ international ስልክ ነው የሚጠቀሙት። አይጠለፍም። ቃቁን ልንገርህ፣ በ AI ካልሰሩት በስተቀር እቅጩን መናገር አይጠለፍም።
እና አቅርበን ከዛ አይደለም ትላለህ። እኔ እኮ በ evidence ነው እየነገርኩህ ያለው፣ የማልዋሸውን ነው። እዚህ አይደለም እንዲ ያለ ነው። More than 2000 ሰው ያያል።
ዘመነ እንትና ዘመዴ እያደመጥክ ከሆንክ text ላክልኝና ይሄ ነገር እንዴት ነው፣ ቡኖ በደሌ እንደዚህ ብሏልና ያስደምጥ ወይ message ላክልኝ። እሺ ቹቹ፣ 7 ደቂቃ አለ፣ እንዳትወጣ እንዳትወጣ።
Okay, thank you.
እወጣለሁ። ቴዲ ላክልኝ፣ እገባለሁ።
ፈርመና ተመልሰና ከዚህ በላይ ስራ አለ እንዴ? ምንድን ነው የምታወራው? እሺ ቹቹ፣ 7 ደቂቃ አለ።
Okay፣ ያው ሰዓቴን በፍጥነት ለመጠቀም በጣም all over the place ነው የረገጠው ወንድማችን አሁን የተናገረው። እኔ እንኳ ያው ይሄ የክልል ethnic homeland እንትን ባልደግፍም የጉራጌን ጉዳይ ግን ያው እንደ ኢትዮጵያዊ ስከታተለው ስለነበረ በወቅቱ ትልቁ የፖለቲካ ስልጣን የክልሉ የዞኑ ምክር ቤት ነው። ወረዳዎች፣ እያንዳንዱ ወረዳ በዞኑ ውስጥ representative አለው እና ውክልና አላቸው ሁሉም በዛ እና ያ ዞኑ የወሰነው ውሳኔ የመጨረሻ ውሳኔ ነው። በዞኑ ትልቁ የፖለቲካ power ወይም የፖለቲካ ስልጣን የምክር ቤቱ ነው። ስለዚህ ምክር ቤቱ በትልቅ ድምፅ ካሳለፈ ክልል የመሆን ጥያቄን I think ያንን honor ማድረግ ነበረባቸው። ግን በፖለቲካ ውሳኔ ያው ያንን አልተቀበሉትም። ለዛ ነው አሁን ያለው ስርዓት in fact አሁን በስራ ላይ የዋለ ነው የሚባለውን ህገ መንግስትም የሚያከብር አይደለም። Anarchist ነው። ህግ ጉዳዩ አይደለም፣ እንደ ወረቀት ነው የሚያስበው። ግን እኔ እዚች ጋር መጠቃቀስ የምፈልገው ይሄ የኦሮሞ ብሔርተኞች በጣም ስለሚገርሙኝ ነው። እዚህ ጋር መጥተው አንዳንዶቹ አንዳንድ ነገር ሲናገሩ ትልቁ እንግዲህ በኦሮሞ ብሔርተኛ አንጋፋ የሚባለው ሌንጮ ለታ ነው። የኦሮሞ ብሔርተኞች I think ቤት ተሳስታችኋል። Probably ኢትዮጵያ አይደለንም ስትሉ ቤት ተሳስታችኋል። እንግዲህ ኢትዮጵያዊ ካልሆናችሁ ምን ትሰራላችሁ ኢትዮጵያ ውስጥ? ይሄን ነው የምጠይቃችሁ። የእናንተ ቁንጮ አንጋፋ የምትሉት ሌንጮ ለታ ኢትዮጵያ አንድነትን አንፈልግም፣ ከኢትዮጵያዊነት ጋር ጠብ አለን፣ ኢትዮጵያዊነት ከኛ ጋር 180 ዲግሪ ነው ብሎ ሲነግራችሁ አሜን ብላችሁ ስትሰብኩ ኢትዮጵያ ውስጥ ምን ትሰራላችሁ ነው ጥያቄ።
እሱ በተሳሳተ መንገድ የተሰማ interview ነው። የሌንጮ ለታን interview ሰምቻለሁ እኔ። እሳቸው የተናገሩት ለኢትዮጵያዊነት የሚሰጠውን definition አንገዛውም፣ በዛ definition መሰረት ኢትዮጵያዊ አይደለንም ነው ያሉት።
እንደዛ አላለም። እኔ በጆሮዬ ሰምቼዋለሁ ቃል በቃል። አሁን ላሳይ እችላለሁ በስልክ ላይ ያለው ነገር።
ድምፁን ይዛል።
ያ ቪዲዮን ላምጣልህ። ቆይ አንዴ እሺ፣ በስልኬ እኮ ቀርጬዋለሁ። አንድ ጊዜ ጠብቅ።
Okay፣ እስከዛ ወደ ቹቹ እስኪመጣ ድረስ ወደ አንተ ልምጣ ሰዓት ለመጠቀም።
እሺ፣ ምናልባት በጣም እንጃ ብዙ ታሪኮችን አውቀን ስለምናወራው ነገር በደንብ ጠንቅቀን ብናወራ ደስ ይለኝ ነበረ። ምናልባትም የኢትዮጵያን history ወደኋላ ተመልሰን እናውቃለን ከ15 20ዎቹ ጀምረ የሚሉ በየጊዜው በተደጋጋሚ የሚጠቅሱ ሰዎች ለምን ትልቅ ስህተት እንደሚሳሳቱ ወይም ደግሞ ሆን ብለው አንዳንድ ጊዜ በተገኙ የሚዲያ አጋጣሚዎች አዲስ ትርክትን ወይም ታሪክን ለመስራት ለምን እንደሚሞክሩ አይገባኝም። ወይም ደግሞ በቀላሉ የየኛና የኬኛ ፖለቲካ ተብሎ በሚጠቀስበት መንገድ ልወስደው እችላለሁ። ምክንያቱም የእቴጌ ምንትዋብን መጥቀስ እችላለሁ። አሁን እዚሁ ቤት የሰማ ነው። ምናልባትም የተወለዱት በ1706 ነው። የተወለዱት ቋራ ነው፣ በጌምድር ማለት ነው። ከዛ ውጭ የተወለዱበትን ቦታ አይወክልም ከተባለ ምናልባትም ያረፉት በ67 ዓመታቸው ነው። ቁስቋም ማርያም ነው ያረፉት። አባታቸው ደጃዝማች መንበር ይባላሉ። የደንቢያ ሰው ናቸው። እንደሚታወቀው እሱም የአማራ ሰው ናቸው። እናታቸው ወይዘሮ የንኮይ ይባላሉ። እሳቸውም the descendant of from Emperor ሚናስ ናቸው።
የእሳቸውም ዘር ይታወቃል። ስለዚህ በተገኘ አጋጣሚ የኛና የኬንያን ፖለቲካ ለማስኬድ መሞከር አግባብ አይደለም። ምክንያቱም ከዚህ ቀደም እንደዚህ አይነት ነገሮችን በጣም በብዛት ሳይ ነው የነበረው። ምናልባት ሁላችሁም እንደምታውቁት ልዑል ራስ መኮንን ወልደ ሚካኤል ወልደ መለኮት የሚባለውን ወይም ደግሞ የሚባሉትን ልዑል ሐረር ላይ ሐውልት ነበራቸው። ሐውልቱን ሲያፈርሱ ሁላችሁም እንደምታውቁት ነው። ከዛ በኋላ ግን የአማራ በሚለው አፍርሰው ሲያበቁ እንደገና መልሰው አዲስ አበባ ደግሞ አዲስ በአስገነቡት የአድዋ መታሰቢያ እዛ ስሙን ቀይረው ልዑል ራስ መኮንን ወልደ ሚካኤል ጉዲሳ ብለው የቅድመ አያቱን ስም ቀይረው እንደ አዲስ ሐውልት ሰርተውለታል። ሌላኛው የበላይ ዘለቀንም ማስታወስ ይቻላል። Almost በላይ ዘለቀ ላቀው ከዛ ቂልጡ ብለው እንደገና ሌላ ስም ከተው አዲስ ታሪክ በአዲስ መጽሐፍ ለመጻፍ ሞክረዋል። ምናልባትም የኛና የኬኛ ፖለቲካ እስከየት ነው የሚሄደው? ማን የቀራቸው? ኃይለስላሴንም ምናልባት ሚኒልክንም አሁን ብትጠይቃቸው ሁሉንም almost በየኛና በኬኛ አስተሳሰብ ሁሉንም ወስደዋቸዋል። እና ይህንን ቁጭ ብሎ እየሰማ ዝም ብሎ የሚያደምጥና ትክክል ነው ብሎ የሚቀበል ትውልድ የለም። በነገራችን ላይ easy one step away ነው። ኢንሳይክሎፒዲያ ላይም check ማድረግ ይቻላል። Everywhere check ማድረግ ይቻላል። ምንም minute away ስለሆነ ሁሉም ሰው check ሊያደርገው የሚችለው fact ስለሆነ ብዙ ጊዜ ባንደባበቅና አዲስ ታሪክ ለመጻፍ ባንሞክር፣ በተለይ ባለፉት 6 ዓመታት የሚጻፉ መጽሐፎች ጭርሱን ጭርሱን ነባራዊ ያልሆኑ፣ ጭራሽ ያላገናዘቡ፣ like አክሱምን አካሱሚ በሚባል መንገድ አይነት የተጻፉ ጽሁፎች ናቸውና በከፍተኛ ሁኔታ እየተገዙና print እየተደረጉ በመላው ኢትዮጵያ የሚከፋፈሉበት ሁኔታ ነው ያለውና ሀሰተኛ ትርክትን በዚህ መንገድ የምናዛባ ከሆነ መጨረሻው ጥሩ አይሆንም። ሌላኛው አሁን ወርዷል። አንድ የብልጽግና ካድሬ ነበረ። ባለፈው የተናገራትን ቃል ደገማት። ቃል ለምድር ለሰማይ፣ ዘመነ ያለበትን ቦታ እናውቃለን፣ መግደል ስላልፈለግን ነው። ምናልባት የአለቆቹን ንግግር ወይም ትዕዛዝ አልሰማም ማለት ነው። አመራሮችን በመግደል መንጋውን እንበትናለን ብለው አላማ ይዘው mission ተቀብለው ይሄ ሁሉ መከላከያ የሚንጋጋው አመራሮችን ለመግደል ነው። ያ ሁሉ ድሮን የሚወርደው አመራሮችን ለመግደል ነው። እና ማን ህዝቡን ለመግደል ነው ያ ሁሉ ድሮን የሚወርደው? ወይስ ፋኖ የራሱ የሆነ አንድ ካምፕ ኖሮት ካምፑን ነው የመቱት? ወይ የጦር ቀጠና ኖሮት የሆነ መጋዘን ማከማቻ ኖሮት ያንን ነው የመቱት? በየቤቱ እየዞሩ በየቤት ላይ የሚጥሉት አመራሮችን ፍለጋ ነው። By any means በምንም ተአምር ያለበትን ቦታ ቢያውቁ ሰከንድ አይፈጅባቸውም። 100 የድሮን ጥይት ጥለው ለማጥፋት ነው የሚሞክሩት እንጂ በምንም ተአምር መግደል ስላልፈልግ። ለምንድን ያልፈልገው? መጥቶ እንዲደራደር የእናቱ ልጅ ነው። ጠላት ብሎ ሰይሞ ጦር ሰብቆ ገብቶ እየተዋጋ ያለ ነው። ስለዚህ እንደዚህ አይነት ነገሮች ድምፅም ቢሰሩ በ AI ነው እንጂ ሌላ ምንም የሚያገኙት ነገር አይኖርም። International ነው የሚጠቀሙት። እኛም የሆነ ጊዜ ተጠቅመናል፣ አይተነዋል። የእነሱ ደግሞ special ነው። ስለዚህ ምንም ከእንደዚህ አይነት ነገር ከመጠለፍ ምናምን የጸዳ ነው። ቢወጡም ከዚህ በኋላ የሚወጡ ድምፆች already በተገቢ ሁኔታ ፋኖ ተገቢው የመገናኛ system ደርሶታል። ከዚህ በኋላ ቢወጡ እንኳን በመንግስት በ AI የተሰሩ ነው የሚሆኑት እንጂ ትክክለኛ የሆነው። አመሰግናለሁ። I think ሰዓቴን ጠቅሜያለሁ መሰለኝ።
Okay፣ እንትኑን አምጥቼዋለሁ። I think ቴዲ ያው ሁሉም እንዲያዳምጥ እኔ እዚሁ ላፕቶፔን እንግዲህ ከፍቼዋለሁ። 23ኛ ደቂቃ ላይ ነው ያለው ንግግሩ፣ እንዲህ ይላል።
እኔ ያነሳሳን ኢትዮጵያዊነት የሚለው ነው። የኢትዮጵያ አንድነትም አልተስማማንም፣ ኢትዮጵያዊነትም አልተስማማንም፣ እስከ ዛሬም አልስማማም። ኢትዮጵያዊነት ማለት ስናየው ራሳችንን ፈልገን አጣን፣ የለንም በኢትዮጵያዊነት ውስጥ።
ምን ነበር መለኪያችሁ በወቅቱ ይህንን
ባህላችን፣ ታሪካችን።
Okay፣ እስከ ዛሬ አልስማማም ነው የሚለው። ኢትዮጵያዊነት ውስጥ ፈልጌ አላገኘሁትም እያለ ነው ያለው።
እንግዲህ I think ከዚህ በላይ አማርኛ ግልጽ ያለ አይመስለኝም። እኔ አማርኛ የመጀመሪያ ቋንቋዬ ነው። Hopefully ያንተም የአማርኛ የመጀመሪያ ቋንቋ ይመስለኛል። ጋዜጠኛ ነህ።
የዚህ ንግግር ስህተቱ ምንድን ነው?
ስህተቱማ በኢትዮጵያ አንድነት ዛሬም አላምንም ብሏል። ይሄ ሰውዬ የመንግስት ዋና ባለስልጣን ነው፣ ዋና አማካሪ ነው። የኢትዮጵያ አንድነት አያምንም ቴዲ።
ቆይ፣ ከዛ ወደ አንተ እሰጥሃለሁ። አውዱ perfect ንግግር ነው። ከንግግሮች ሁሉ ምርጡ፣ ሁላችሁም ልትወያዩበት ልታሹት የሚገባ ቁም ነገር፣ table ላይ ቁጭ ብላችሁ እነቹቹ የአማራ ልጆች ሌሎችም ልታሹት የሚገባ ትክክለኛ ነገር ነው። አንድ የኦሮሞ ፖለቲከኛ በኢትዮጵያዊነት ላይ አልተስማማውም። አንተ define ባደረካት ኢትዮጵያ ላይ ስፈልገው እኔን አጣሁት፣ አልተስማማውም ነው የሚለው። That's why እኮ አሁን እኮ ችግር ውስጥ
በኢትዮጵያ ታሪክ ውስጥ ራሴን አጣው ነው የሚለው። በኢትዮጵያ ታሪክ ውስጥ
ቆይ፣ ትክክል ለመሰለህ አሁን ሀገረ ግንባታ የሚባለው ነገር አለ አይደል? በዜጎች ወይም በቡድኖች መካከል ወጥ የሆነ ሀገር የመገንባት ሂደት ነው አለን አይደለ? Which is የአማራ ብሔር፣ አሁን ኢትዮጵያዊ ብሔርተኝነት አለ፣ ኢትዮጵያዊነት ብሔርተኝነት አለ። ከኢትዮጵያዊነት ደግሞ ዝቅ ብሎ ያለው ንዑስ ብሔርተኛ ነው አይደል? እንደ ኦሮሞ፣ እንደ አማራ፣ እንደ ትግሬ ታወራለህ። እነዚህ ንዑስ ብሔርተኞች ብሔረ ግንባታ የየራሳቸውን ብሔረ ግንባታ ያካሂዳሉ። ኦሮሞ ብሔረ ግንባታን ያካሂዳል። አማራ ብሔርተኛ ይሆናል። ትግራይ ብሔርተኛ ይሆናል። ከዛ በኋላ ሀገራዊ ግንባታ እንዴት ያለ ሀገር ይኑረን በሚለው ወኪሎቻቸውን ልከው ይነጋገራሉ። አሁን ችግር የሆነው ንዑስ ብሔርተኞች አንዳቸው አንዳቸውን ብሔር ለመገንባት የሚያደርጉት ሂደት collision ውስጥ ችግር ውስጥ ይፈጥራቸዋል። ይሄ የጎንዮሽ መወጋጋት ውስጥ ይከታቸዋል። አማራው ኢትዮጵያን define የሚያደርግበት መንገድ ወይም የአማራ ብሔርተኝነት construct የሚያደርግበት መንገድ ለኦሮሞ ብሔርተኝነት destruction ወይም ደግሞ የማይቀበለው፣ ትግራይ ኢትዮጵያዊነት እንዲህ ናት ብሎ የሚገልጸው መንገድ ለአማራው አይቀበለውም። ኦሮሞ ኢትዮጵያ እንዲህ ነው መምሰል ያለባት ብሎ የሚያቀርበውን መንገድ አማራው አይገዛውም። ስለዚህ ምንድን ነው መፍትሄው? That's why ጠረጴዛ ላይ ተቀምጣችሁ እንዴት ያለ ሀገር ይኑረን በሚለው ጉዳይ ላይ መነጋገር አለባችሁ። የምትቀበሉትን ተቀብላችሁ ማያስማማችሁን አስወግዳችሁ ወጥ የሆነ ሀገራዊ ግንባታ ታስረክቡናላችሁ ማለት ነው። ስለዚህ አንድ የኦሮሞ ፖለቲከኛ ትግራይ ወይም የአማራ ፖለቲከኞች ወይም የጉራጌ ፖለቲከኞች ኢትዮጵያን define የሚያደርጉበትን መንገድ ሳየው እኔን አጣሁት እዛ ላይ which is የነዋለልኝና እሰጥሃለሁ። 1962 1963 ቃስ ዩኒቨርሲቲ ቀርበው ጥናታዊ ጽሑፍ ያቀረቡት የነዋለልኝ እኮ መከራከሪያ ነጥብ ይሄ እኮ ነው። ስለዚህ እኔ የምገልጽ እኔ እንድትሆን የምፈልጋት ኢትዮጵያ አንተ የምትላትን አይደለም። አንተ የምትላትን ኢትዮጵያ ወይም አንተ define የምታደርገውን ኢትዮጵያ አልቀበልም ነው እያለ ያለውና በእኔ እንትን ንግግሩ ትክክለኛ ንግግር ነው ባይ ነኝ። ቀጥል ቹቹ።
በመጀመሪያ አማሮች define ያደረጉት አላለም። አንተ እሱ ይሄን የሌንጮ ለታ አፍ ላይ እየከተትክ ነው። ይኸውልህ ሌንጮ ለታ ግልጽ ነው የተናገረው። Basically የ2 ዓመት ህፃን ልጅ እንዲገባው አድርጎ ነው የተናገረው። ውስብስብም አይደለም። በኢትዮጵያ አንድነት አናምንም ነው። Basically ኢትዮጵያዊነት የሚባለውንም አንቀበልም ነው። ከዚህ በላይ ግልጽ ጸረ ኢትዮጵያዊነት የለም። By the way በኢትዮጵያ አንድነት ሊሰራ እንኳን እንደ ብሔርተኛ እኮ ብሔርተኞች በኢትዮጵያ አንድነት እንኳን ለመስራት እንሞክራለን። TPLF coming together model ይዞ መጥቶ በኢትዮጵያ አንድነት እንስማማ፣ let's come together ብሏል። ቢያንስ TPLF እንኳን የኦሮሞ ከብሔርተኞች ቢሆን ጆርጅ ኦርዌልን ብዙ ጊዜ ስጠቅስ ሰማለሁ። "Not all animals are equal" ይላል፣ ወይ ደግሞ "Some animals are more equal than others" ነው። ከብሔርተኛ እንኳን መምረጥ ካለብን ቅድም የጠቀስከው ነገር አለ። ሁሉም ብሔርተኛ ነው ያለው የዘር ፖለቲካ ነው። በኢትዮጵያ ፖለቲካ እንደ ኢትዮጵያ ሆናችሁ እስካልመጣችሁ ድረስ እንደ ኦሮሞ ቢሆኑ አትገረሙ ብለሃል። እኛ ከብሔርተኞችም እያስመረጥን ያለ ነው። Okay፣ የኢትዮጵያ አንድነት እንደሚፈልግ ሰው ቢያንስ ከኦሮሞ ብሔርተኛው የትግሬው ብሔርተኛው ይሻላል፣ የአማራው ብሔርተኛ ይሻላል ሁሉ ማለት እንችላለን። የትግሬ ብሔርተኛ አንድም ቀን አንድም ቀን በኢትዮጵያዊነት አልተስማማንም፣ በኢትዮጵያ አንድነት አንስማማም፣ ኢትዮጵያ አይደለንም ሲል ሰምቼው አላውቅም። የአማራ ብሔርተኛ አየህ፣ እኛ አንዳንዴ ከአማራ ብሔርተኛም ጋር ተለጥፈን ከትግሬ ብሔርተኛም ጋር ተለጥፈን ወይ የትግሬና የአማራ የሌሎች ብሔርተኞች ተባብረው የኦሮሞን ብሔርተኛ እንዲያሸንፉ የምንፈልገው ከ86ቱ ብሔሮች በተለየ ሁኔታ የኦሮሞ ብሔርተኛ ኢትዮጵያዊ መሆን ስላልቻለ፣ ኢትዮጵያዊ መሆን አልቻለም። ቴዲ፣ ዜና ነው የምነግርህ። ይሄን ልትቀበለውም ላትቀበለውም ትችላለህ። ኢትዮጵያ የምትባል ሀገር አለች።
ኢትዮጵያ established የሆነ culture፣ ቋንቋ፣ ነባር የሆነ ማንነት፣ ትውፊት፣ እሴት አላት። ልትቀበለውም ላትቀበለውም ትችላለህ። ይሄንን ነገር የሚቃወመው የኦሮሞ ብሔርተኛና ብሔርተኛ ብቻ ነው፣ ኦነጋዊ ነው። እኛ ሌሎች ኢትዮጵያውያን ተባብረን ደግሞ ይህን የኦሮሞ ብሔርተኛ እናሸንፈዋለን። ለምን መሰለህ?
እሱ መስተካከል አለበት። ቆይ።
ችግር የለውም። የኔ time ነው አይደል?
Time ያንተ ነው። የመድረኩን ህግ ነው እየነገርኩህ ያለሁት።
Okay፣ ቀጥልሽ።
ይሄ ኦነጋዊ ነው፣ ኦሮሞ ብሔርተኛ ነው ብሎ በአንድ ዘንቢል ውስጥ ከቶ መውቀጥ ተገቢ አይደለም፣ መስተካከል አለበት። Specifically የኦነግ ደጋፊዎች አንድ ነገር ነው። በዛ ወደ እንድታዩ ስለፈለኩ ልጆቹ ቀጥል።
Yeah፣ ይኸውልህ፣ ideologically ተመሳሳይነት እኮ ስላለ ነው አይደለ? ትርክታቸው ምንድን ነው? የምናወራው ፖለቲካ ከሆነ የኢትዮጵያ antithesis ነው ያለን። መሰረታዊ ችግር አለን ከኢትዮጵያ መሰረት ጋር፣ ከ political narrative ጋር ችግር አለብን። እኛን ፈልገን አጣ ነው ብለዋል። እዛ ውስጥ የጉራጌ ብሔርተኛ እንደዛ ሲል ሰምቼው አላውቅም። ኢትዮጵያዊነት ውስጥ ፈልጌ ራሴን አላገኘሁትም ሲል ካለም ልጠቅስልኝ ትችላለህ። የአማራ ብሔርተኛ ኢትዮጵያዊነት ውስጥ ራሴን ፈልጌ አላገኘሁትም ሲል፣ የጉሙዝ ብሔርተኛ፣ የጋምቤላ ብሔርተኛ ሲል አይቼ አላውቅም። ለምን ይሄ ኦሮሞ ላይ ተለየ ነው?
በጣም interesting እንትን ነው። በቂ ደቂቃ ስጣለሁ ብዙ ጊዜ ይሄ እኔ ማውራት የምፈልገውን topic ስላነሳ ነው። አሁን የብልጽግና ሰዎች ኢትዮጵያን define የሚያደርጉበትን መንገድ ኢትዮጵያዊነት ይሄ ነው የሚሉትን ትገዛዋለህ፣ ትደግፈዋለህ?
No, እነሱ ኢትዮጵያን redefine ሊያደርጉ ነው እየፈለጉ ያሉ። ኢትዮጵያዊነት የሚለውን አንቀበልም ብለው፣ ኢትዮጵያዊነት እኮ ይኸውልህ renegotiate ታደርግ ትችላለህ እንደ identity። ነገር ግን ነበረ እኮ፣ አዲስ የምትሰራው ነገር አይደለም። የለም በአንድነቱም አንስማማም፣ በኢትዮጵያዊነትም አንስማማም ካልክ ግን የነበረውን እኔ እናንተ አለ የምንለው pride ኣችንን፣ ትዝታችንን፣ nostalgia ችንን፣ ኢትዮጵያዊነት ማለት እኮ ሌላ ነገር እኮ አይደለም። የሆነ ረቂቅ ነገር እኮ አይደለም። የኖር ነው፣ እኔ እናንተ የኖር ነው፣ እድራችን፣ እቁባችን፣ ለቅሷችን፣ ትዝታችን፣ ዘፈኖቻችን፣ አካሄዳችን፣ አበላላችን፣ culture ኦቻችን ማለት እኮ ነው ኢትዮጵያ። የተለየ ነገር እኮ አይደለም።
እኔም እኮ ምን እሱ ነው አሁን አንተ ኢትዮጵያዊነትን ብለህ የምትገልጽበት መንገድ አንድ የኦሮሞ ልጅ መጣና ሲያየው ራሱን አጣበት ወይም ደግሞ
ለምንድን ነው ያጣበት? እኔ ገልጬ አይደለም እኮ። ኢትዮጵያዊነት የምትገልጸውም እኮ አይደለም፣ የምትኖረው እኮ ነው።
ቆይ፣ ትክክል።
ኦሮሞ ኢትዮጵያ ውስጥ የለም እንዴ? እየኖረ አይደለም?
አሁን ለምሳሌ ኢትዮጵያዊነት ይሄ ነው ብለህ አንተ define የምታደርግበት መንገድ የጠቀስካቸው የዘረዘርካቸው ነገሮች አሉ። እድሩ፣ ባህሉ፣ አለባበሱ፣ ሙዚቃው ምናምን አልክ። ኦሮሞ ሲመጣ የዘረዘርካቸውን ነገሮች ይዞ ሲመጣ ካጣ፣ ትግራዩ ሲመጣ ካጣ፣ አጣሁኝ ካለ፣ ቆይ አጣሁኝ ካለ አንተ ማድረግ ያለብህ ምንድን ነው? ወይም አማራው መጥቶ አጣሁኝ፣ እናንተ የምትሏት ኢትዮጵያ ውስጥ እኔን አጣሁኝ ካለ
ለመመሳሰል እኮ ይኸውልህ ምን መሰለህ፣ አሁን አሜሪካ ሀገር ስትመጣ፣ አንተ ካናዳ ነው የምትኖረው። ካናዳ ሀገር ስትሄድ የካናዳን ባህል፣ ቋንቋ፣ ማንነቱን አክብረህ የምትኖረው ነገር አለ። ምናልባት እነሱ already established የሆነ የኢትዮጵያ ባህል ታሪክ ላይ ዘግይተው ከገቡ ከዛ ጋር መስማማትና እነዛን ባህሎች፣ የኢትዮጵያ የሆኑትን ቋንቋዎች፣ ትውፊቶች መቀበል ያባት ነው፣ ተገቢ ነው። ከዛ የእነሱ ያለውን ደግሞ መጨመር፣ ሌሎች ደግሞ ያንን እንዲወዱት political market ኡ ላይ ተንቀሳቅሶ competent ሆኖ ሰዎች ያንን እንዲገዙት የማድረግ ኃላፊነት ነው ያለባቸው። ነገር ግን ሀገር እያለ፣ ኢትዮጵያ የሚባል ብሔረ መንግስት እያለ፣ ትውፊት እያለው፣ ያ ሀገር እሴቶች እያለው፣ ቴዲ፣ ኑባሬ እያለው ከኢትዮጵያዊነት ጋር፣ ከዛ እሳቤ ጋር፣ ከዛ ትውፊት ጋር ልንስማማ አንችልም። ድሮ እኮ አይደለም፣ 500 ዓመት ኑረውም ዛሬም አንቀበለውም፣ ወደፊትም አንቀበለውም። ዓላማችን ያንን በፖለቲካ መሳሪያ ማጥፋት ነው። ህጎች ቀይረን እናጠፋዋለን እኮ እያለ እኮ የነገረ እኮ ነው። ህጎች አውጥተን እነዚህን እኛ ፈልገን ያጣነውን ነገር፣ እኛ ያልወደድነውን ነገር እንቀይረውና ለእኛ የሚስማማ እናደርጋለን እያለ ነው። ኦሮሚያን እንሰራለን። በዛችው ጂኦግራፊ ላይ ኦሮሞማዊ የሆነ የኦሮሞን ነገር እንጭናለን፣ ታሪክ rewrite አድርገን አዲስ ነገር እናመጣለን እኮ እያለህ እኮ። ይሄ ደግሞ ያንተን ታሪክ ነው የሚያጠፋው ቴዲ፣ የኔን ታሪክ ነው። ይሄን ነው አማራው ፋኖ existential threat አለብኝ፣ የህልውና አደጋ አለብኝ ብሎ የተነሳው ይሄን ነው። ሌሎችም ኢትዮጵያውያን የህልውና አደጋ አለብን ብለው መነሳት አለባቸው። Against የኦሮሞ ብሔርተኛ ማለት ነው። ምክንያቱም ከዚህ በላይ ቃላት የለም። በፖለቲካ statement እኔ ብዙ ዓመት ቆይቻለሁ በፖለቲካ። ከዚህ በላይ ለ2 ዓመት ህፃን ልጅ እንዲገባ አድርጎ የተናገረ ፖለቲከኛ በህይወት የለም። ከኢትዮጵያዊነት ጋር ችግር አለብኝ፣ በኢትዮጵያ አንድነትም አላምንም። I don't care about you ሌሎቻችሁ። ስለ አንድነታችን አልሰራም። ማስበው ስለ እኔና ስለ እኔ ነው። ከዚህ በፊት የጋራ ኑባሬያችሁ አልተመቸኝም፣ አልወደውም።
ወደፊትም አልወደውም። ያ እኔ ያልወደድኩት ነገር እንዲጠፋ እሰራለሁ ነው ያለው። I think ግልጽ ይመስለኛል ቴዲ ይሄ።
እኔ እኮ አሁን እናንተ የተሸወዳችሁት ምኑ ጋር መሰለህ? አሁን ብሔረ ግንባታ፣ አሁን ለምሳሌ አማራ ብሔርተኝነትን ገንብቶ አልጨረሰም። ብዙ ጊዜ ሲናገሩ ፖለቲከኞች ምንድን ነው ዘግይተን የጀመርነው ይለዋል። Okay፣ ትግራይ ብሔርተኝነት ከግማሽ በላይ ሄዷል። ኦሮሞ ብሔርተኝነት ገንብቷል። ጉራጌ፣ ሀዲያ፣ ወላይታ okay ብሔርተኝነቱን ገንብቷል። Late የሆነው አማራ ነው አይደል የሚባለው? አሁን ብሔረ ግንባታ ላይ ናቸው። ብሔረ ግንባታውን ስታጠናቀቅ ሀገረ ግንባታ ይመጣል። ሀገረ ግንባታ በዜጎች ወይም በግለሰቦች መሀል ወጥ የሆነ ሀገራዊ ማንነት የመፍጠር ሂደት ነው። Collectively ይመጡና at the end of the day ሳሎን ውስጥ እንዴት እንኑር ነው አይደለ ጥያቄው? እንዴት ያለ ሳሎን ይኑረን ነው አይደል? ሁላችንም እኮ ጓዳ አለን። አማራ ጓዳ ውስጥ ነው፣ ኦሮሞ ጓዳ ውስጥ ነው፣ ጉራጌ ጓዳ ውስጥ ነው። ሁሉም ከጓዳው ወጥቶ እንዴት ያለ ሳሎን ይኑረን በሚለው ጉዳይ ላይ እኔን ሊያስማማ ይገባል፣ ቹቹን ሊያስማማ ይገባል፣ ዩናይትድ አማራ ሊያስማማ ይገባል። ቹቹ ኢትዮጵያችን ናት ብለህ የምታቀርበው definition እኔን ላያስማማኝ ይችላል፣ ዩናይትድ አማራ ላያስማማው ይችላል። ስለዚህ ምንድነው መሆን ያለበት? ጨምቀን ወጥ የሆነ ሁላችንንም ሊያስማማ የሚችል ወጥ የሆነ ሀገራዊ ማንነት እንፈጥራለን እያለ ነው ያለው። አሁን አንድ ግለሰብ ተቃወመ ማለት ኢትዮጵያ እኮ ዛፉ ቅጠሉ ወይም ደግሞ ጋራው ሸንተረሩ እኮ አይደለም። At the end of the day ህዝቦቿ ናቸው አይደል? ኦሮሞ ይሄ ባህሌ ነው ይሄን አክብርልኝ ሲል፣ አማራው ይሄ ባህሌ ነው ይሄ መገለጫዬ ነው ሲል፣ ትግሬው እንደዛ ለመቀበል ዝግጁ ነህ? ጋምቤላው ሲመጣ ጉሙዙ ሲመጣ ትቀበላለህ ወይስ ትሰድባቸዋለህ? ታንቋሻቸዋለህ? ባህላቸውን ትጠየፋለህ? ስለዚህ ይሄንን ሳትቀበል ምንድነው ኢትዮጵያዊነት? ጋምቤላው የምትጠየፍ ከሆነ፣ ኦሮሞን በአጸያፊ ስድብ የምትሳደብ ከሆነ፣ ትግራይ የምትሳደብ ከሆነ፣ አማራው የምትሳደብ ከሆነ ምንድን ነው የአንተ ኢትዮጵያዊነት? ምንድን ነው? ተራራው ነው? ሐይቁ ነው? ጋራው ሸንተረሩ ነው? ምንድን ነው? ሰው እኮ ነው። ብሔር ብሔረሰቦች ናቸው። ስለዚህ አንድ የኦሮሞ ፖለቲከኛ ኢትዮጵያዊነት ላይ አልተስማማውም ሲል definition ኑ ላይ አልተስማማውም ነው እያለ ያለው፣ ወይም አንተ ኢትዮጵያ ብለህ የምታቀርባት ላይ አልተስማማውም ነው የሚለው። ይሄንን እኮ በሌላ መንገድ በሌላ መድረክም እኮ አማራውም እኮ የተናገረው እኮ ነው። አሁን አማራውን ብትጠይቀው አሁን ያለበት ኢትዮጵያዊነት ላይ አለህበት ወይ ብትለው የለሁበትም ይልሃል። ትግራዩን አሁን ብትጠይቀው ኢትዮጵያዊነት ላይ ብትጠይቀው ይስማማላል? የለሁበትም ይልሃል። ስለዚህ ወጥ የሆነ ነገር ነው መምጣት ያለብን ነው እያልኩ ያሉት። እሺ ቹቹ ቀጥል።
ልጨርሰው። ይኸውልህ አሁን አንተ assume ያደረግከው ነገር አለ። ኦሮሞ monolithic አይደለም። አሁን እኮ ኢትዮጵያዊነት የሚቀበሉ ኦሮሞዎች አሉ። By the way አሁን ሸዋ አካባቢ ኢትዮጵያዊነትን ተቀብሎ ኢትዮጵያ ቅኝ ገዢ አይደለችም፣ ብዙ culture ምኔ ኢትዮጵያዊ ከአብዛኛው ጋር ይስማማል ብሎ ሊያስብ ይችላል። አሁን እኛ ችግር የሆነብን አንደኛ within the ኦሮሞ polity ራሱ አንደኛው ኢትዮጵያ ቅኝ ገዢ ናት ይላል፣ ሌላኛው ኢትዮጵያ ቅኝ ገዢ አይደለችም፣ ኢትዮጵያ ግንባታ ውስጥ አስተዋጽኦ አለኝ ይላል። ትልቅ ጀግኖች አሉ ኦሮሞ ሆኖ በኢትዮጵያዊነት የሚያምኑ፣ ለኢትዮጵያ ዋጋ የከፈሉ። አሁን እኛ ይሄ ሁሉ ዓመት ቢያንስ በታሪክ በምናውቀው የኦሮሞ ነገድ ኢትዮጵያ ውስጥ 500 600 ዓመት ኖሯል። ይህን ያህል ሲቆይ ኢትዮጵያ ውስጥ ከኖርክ እኮ already እኮ ኢትዮጵያዊ ነህ። የኢትዮጵያ አሻራ ላይ አበርክቶ አለ። አልተስማማንም ብሎ አንድ ምን ያህል mandate እንዳለው አላውቅም። Yes፣ ብዙ ብሔርተኞች ሊደግፉት ይችላሉ። ከኦሮሞ ሕዝብ mandate ማግኘቱን አናውቅም። ሁሉም የኦሮሞ ሕዝብ እንደሚደግፈው አናውቅም። አንድ ፖለቲከኛ ወጥቶ አብዛኛው ብሔርተኞች ደግሞ መጥተው በዚህ ሀሳብ እንስማማለን ብለው የኢትዮጵያ አንድነት ላይ ራሱ አንስማማ። ወደፊትም የሚመጣው አሁን mind you ቴዲ፣ አሁን እኮ it's all mindset እኮ ነው አንድነት አይደለ? አሁን አንተ ሳሎኑን በማሳመር ጉዳይ ላይ ቁጭ ብለን እንነጋገር ብለሃል። የምትነጋገረው ግን አንድ vision ሲኖር ነው። የሆነ ጎል ላይ ደርሳለሁ፣ የኢትዮጵያ አንድነት ላይ ደርሳለሁ ብለህ ስታስብ ነው። በዛ ላይ ምንም አይነት commitment የለኝም ነው ያለው ሰውየው። የኢትዮጵያ አንድነት በሚባለው አላምንም ማለት ለኢትዮጵያ አንድነት አልሰራም፣ ለመነጋገርም ለአብሮነትም አልሰራም ነው። That's the point አየህ። ስለዚህ እኔ ብነጠፍለትም ምንጣፍ በሆንለትም ይሄ ሰውዬ ከኔ ጋር ለመኖር የሚፈልግ አይደለም። Already predisposed ነው። He has made his mind, he has made his mind። ኢትዮጵያዊነትን አይፈልገውም፣ አብሮነትን አይፈልገውም፣ አንድነትን አይፈልገውም። ይህን ነው መረዳት ያለበት ቴዲ፣ እንጂ እኮ ያንተ ሀሳብ ጥሩ ነው።
አሁን ለምሳሌ ከነ ልዩነት ለምሳሌ እኔ አንድ ምሳሌ ልስጥ። አሁን እዚህ ውስጥ ያለን ሰዎች አለን፣ የተለያየ አይነት አመለካከት አለን። ቹቹን እንዳታስገባው ሲሉኝ ሰምተሃል አይደል?
ቹቹን ያስገባሁት ለምንድን ነው? At the end of the day ቹቹ ሌላ ቦታ የሚናገረው ንግግር አይመለከተኝም። ቹቹ ግን ልዩነቱን ይዞ እኔ ቤት ከመጣ entertain አደርጋለሁ ሀሳቡን። መሐመድን አስተናግደዋለሁ። ዩናይትድ አማራን አስተናግደዋለሁ። አንድ አይደለንም። የተለያየ የአንድ ሀገር ዜጎች ነን። የተለያየ አይነት እሳቤ ግን አለ። ቹቹ ኢትዮጵያን define የሚያደርግበት መንገድ ለዩናይትድ አማራ ላይዋጥለት ይችላል፣ ለመሐመድ አይዋጥለትም። አሁን ኦሮሞ ለምሳሌ
የሰዎች definition አይደለም እኮ፣ ሰውየው እኮ እንደዚህ ይሄ define ያደረገው ምናምን አላለም እኮ ቴዲ። እዛች ጋር ነው አሁን your premise ስህተት አለው። አየህ፣ ሰውየው ራሱ ኢትዮጵያዊነት የሚባለው ሁሉም ኢትዮጵያዊ የሚኖረውን የኢትዮጵያን ኑሮ፣ ኦሮሞ እኮ ይኖራል እኮ፣ ኦሮሞ እኮ ኢትዮጵያዊ እኮ ነው። እሱን ራሱ አልስማማበትም። ይሄ እንጀራ መብላቱን አልስማማም እያለህ ነው። እስክስታ ማድረጉን፣ ጠላ መጠጣቱን፣ እንቁጣጣሽ ማክበሩን አላምንበትም። ኢትዮጵያዊነት ይሄ እኮ ኢትዮጵያዊነት ነው። እንቁጣጣሽ ማክበር ኢትዮጵያዊነት ነው አይደል?
ትክክል ነው። ታዲያ ምንም ለምንድን ነው ችግር የሆነብህ አንተ?
አንድ ቆይ እሰጣቸዋለሁ። እኔ የሌንጮ ለታን interview ሰምቼዋለሁ። ቅድም አምጣ ስል በራስ መተማመን አምጣ ስል ስለሰማሁት ነው። ለምን መሰለህ? ይሄ ወዴት ይወስደናል መሰለህ? ቃስ ዩኒቨርሲቲ የገቡ ተማሪዎች ላይ ጥናታዊ ጽሑፍ ያቀረቡ እነ ዋለልኝ መኮንን ጋር ይወስደናል። የ Land to the Tiller የተማሪዎችን አመፅ የመሩት የእነ ጥላሁን ግዛው ጋር ይወስደናል። ኢትዮጵያ ሲነሱ የኢብሳ ጉተማ የ1953 የኢብሳ ጉተማ ግጥም ጋር ይወስደናል። የነ ጀነራል ታደሰ ብሩ ንግግር ጋር ይወስደናል። አሁን ዋለልኝ መኮንን ዛሬ ህዳር 29 በሱ ስም የሚከበርለት የወሎ የሳይንቱ ተወላጅ ዩኒቨርሲቲውን እንደ ኢትዮጵያ አየና ዞር ሲል ሳይ የአማራ ብሂል ነው፣ ዞር ሲል ሳይ የትግራይ ነው። ኢትዮጵያ የትግራይና የአማራ ናት እንዴ ብሎ ጥናታዊ ጽሑፍ አቀረበ። ዩኒቨርሲቲ ውስጥ ለሚገቡ ለአዲስ ተመራቂ ተማሪዎች፣ ለአዲስ ገቢ ተማሪዎች ማለት ነው። አሁን በዋለልኝ እሳቤ ኢትዮጵያ የአማራና የትግራይ ብቻ ሀገር ናት ብሎ ነው ያሰበው ይህ ሰውዬ። ይሄ ትክክል አይደለም። እንደውም እሱ ጽሁፉ ላይ ምንድን ነው የሚለው? ከ20 በላይ ብሔር ብሔረሰቦች ያሉበት ሀገር ይዘን እንዴት የትግራይና የአማራ ባህል ብቻ ይንጸባረቃል? ሌሎቹ የታሉ? ይሄ ሰውዬ ታስሮ ነበር። እንደ ታደሰ ብሩ ጋር ታስሮ ነበር እስር ቤት። ጀነራል ታደሰ ብሩ ኦሮምኛ ነው የሚናገረው። እስር ቤት በነበረ ሰዓት እሱ በጽሁፉ ገልጾታል። በነገራችን ላይ ታደሰ ብሩ በሰዓቱ ተቃውሞው ነበር። ነገር ግን የእሱ ሂደት ለኦሮሞ ብሔርተኝነት መጠናከር መንገድ ከፍቷል ብሎ ነው የሚናገረው። አሁን point ኡ ምንድን ነው? ወደዛ ጽሁፍ ስንሄድ ኢትዮጵያ መምሰል ካለባት በውስጧ ያሉ ህዝቦቿን ነው። ኦሮሞን ሳታከብር፣ ኦሮሞ የኔ ነው ብሎ የተቀበለውን ባህል እያንቋሸሽክ፣ ትግራይ የኔ ነው ብሎ የሚገልጽ የሚናገርበትን መገለጫውን ሳታከብር፣ የአማራውን ሳታከብር እንዴት ሊስማማልህ ይችላል? ለምሳሌ በቀላሉ ብንሄድ ኦሮሞ መጠራት የማይፈልግበት ስም አለ አይደል? የሚያከብረው ባህሉ አለ። ያን ትቀበላለህ፣ ታከብረዋለህ። ይህን ሳታረግለት እንዴት ነው አንተ define ከምታረጋት ኢትዮጵያ ጋር እንዲስማማ የምጠብቀው? Point ኡ ይሄ ነው።
አሁንም premise እኔ define ያደረኳት ኢትዮጵያዊነት የለች፣ የምኖራት ናት። እኔ የምኖራት ኢትዮጵያዊነት ኦሮሞም እየኖራት ነው። እንደኔው እንጀራ ይበላል፣ እንደኔው እስክስታ ያደርጋል፣ እንደኔው እንቁጣጣሽን ያከብራል፣ እንደኔው ፋሲካን ያከብራል። የኔ ኢትዮጵያዊነት overwhelming majority የሆነው ኦሮሞ ከሚኖረው የተለየ አይደለም። ከዚህ ጋር አልስማማም እያለ ነው ሌንጮ። ፖለቲከኛው ነው፣ ህዝቡ አይደለም። እኔ ከህዝብ ወገን ነኝ። ይኸውልህ፣ በኢትዮጵያ አንድነት አላምንም ሲል ኦሮሞና አማራ እየተገዳደለ ይኑር እያለህ ነው። ጦርነት ይቀጥል እያለህ ነው። እየተሰዳደብን እየተበሻሸቅን miserable ህይወት እየኖርን እንቀጥል እያለ ነው። በአንድነት፣ በአንድ የፖለቲካ ማህበረሰብ፣ በአንድ የኢኮኖሚ ማህበረሰብ አላምንም እያለህ ነው። ከዚህ በላይ dead በቃ dead sure የሆነ የፖለቲካ statement የለም እኮ። አሁን ሰውየው ምን አለ? እስከ ዛሬም አልተስማማንም፣ ትላንትም አልተስማማንም፣ ዛሬም አልስማማ። ዛሬ ሲል ይሄ ሰውዬ የፖለቲካ tool ኦች ይዟል፣ ባንክ ይዟል፣ ታንክ ይዟል፣ ተቋማት ይዟል፣ ሁሉ ነገር ይዟል። በጣም cynical መሆን የሌለበት ጊዜ ነው አይደል? Positive vibe ሊኖረው የሚገባ፣ በኢትዮጵያዊነት ሀሴት ሊያደርግ የሚገባበት፣ ከስልጣን በላይ ምንም ነገር የለም። ስልጣን ምንድን ነው? አንድ አባባል አለ፣ አንተም ታውቀዋለህ። "There is nothing more successful than success" ይላል አይደለ? Success ራሱ ሌሎች ስኬቶችን ነው እየገዛልህ እየገዛልህ የሚሄደው። አንተ ጎደለኝ የምትለውን ኢትዮጵያዊነት ያሳልጥልሃል።
አንተ አነሰኝ የምትለውን ኢትዮጵያዊነት ያመጣላል። ስኬት ነው። የፖለቲካ office ትልቁን ይዘዋል። They are chief law enforcement officer ናቸው። Chief cultural officer ናቸው። Chief commander in chief ናቸው አይደለ? በሁሉም ነገር በ culture ኡም፣ በፖለቲካውም፣ በባንኩም chief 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 ናቸው እነዚህ ሰዎች። ኢትዮጵያዊነት ጋር ችግር አለብን ሲሉ ዛሬም ይህንን ትልቁን ስልጣን ይዘው መሰረታዊ የሆነ የኢትዮጵያ ችግር አለባቸው ማለት ነው። ሀገር ሊበትኑ እንጂ ሀገር ሊያፈርሱ እንጂ ለኢትዮጵያዊነት እንዳልቆሙ እየነገሩን ነው። ይኸውልህ።
እሱ እኮ ቹቹ እሱ አንተ የተረዳህበት መንገድ ነው። እኔ ብሔርተኞች የሚናገሯቸውን ነገሮች በ serious ስለማደምጣቸው ነው። አንተም እኮ ቹቹ የዛሬ ዓመት እኮ አንተ እኔ ስከላከል ነበር አይደል? ከአማራ ቆይ ከአማራ against ሆነ ስከላከል ነበር። አማራን በዚህ መንገድ
Conversation ኑን ሌላ ቦታ እንውሰደው። ኢትዮጵያዊነት ጉዳይ ላይ እንያዘው። ግድ የለህም።
አይ ነው አማራ ኢትዮጵያ ብሎ define የሚያደርጋትን መንገድ የአማራ ፖለቲከኛ የኦሮሞ ፖለቲከኛ አይስማማኝም፣ መቀየር አለበት በማለቱ እንደ አደገኛ ወይም እንደ መጥፎ ነገር ማየት የለብም። ቆይ።
አማራ define አላደርገው የኔ መከራከሪያ።
ቆይ ቆይ፣ አሁን ለምሳሌ አሁን አንተ በዘመን የአማራ ፖለቲከኞች ሀሳባቸው የሚገዛቸው ኖረም አልኖረም ኢትዮጵያዊነትን እናፈርሳለን ሲሉ ሰምተህ ታውቃለህ? አታውቅም?
የአማራ የፖለቲካ ንቅናቄ ከኢትዮጵያዊነት ጋር ችግር አለብኝ ሲል የአማራ ብቻ አይደለም፣ ሌላውም ብሔር ብሔረሰብ የምትለው except የኦሮሞ ፖለቲከኛ ከኢትዮጵያዊነት ጋር ችግር አለብኝ ሲል ሰምቼ አላውቅም።
እናፈርሳለን ሲሉ ሰምተህ ታውቃለህ?
ወያኔ ሀርነት ትግራይ ምን ማለት ነው?
አንዴ ኢትዮጵያዊነት እናፈርሳለን የሚሉ ሁለት የሚሉ ሶስት ግለሰቦች አልሰማም።
ኢትዮጵያን እናፍርስ የሚል እንደ ፖለቲካ ፕሮግራም ከትልቅ ለምሳሌ ከነ ስብሐት ነጋ ምናምን ሰምቼ አላውቅም።
እኔ እንኳን ስሰማ አንተ እንኳን እንዴት
ማን ለምሳሌ አሁን ጌታቸው ረዳ ብሎ ነበር ተብሏል። ግን እሱ የፖለቲካ ፕሮፓጋንዳ ነው፣ እውነት አይመስለኝም። እኔ
እሱ እውነት ነው አይደለም፣ እሱ አይደለም፣ ግን ሰምተሃል። ይሄ ሀሳብ እንዴት ነው የመጣው? እንደ ዋዛ የምታየው ነገር እኮ አይደለም። ዛሬ የአማራ ፖለቲከኛ ኢትዮጵያዊነትን አፈርሳለሁ ሲል ትላንት ከትላንት ወዲያ ኢትዮጵያ ይል ነበረ። ምንድነው? ሆድ ቢያስ ሆድ ብሶታል ማለት ነው። ኢትዮጵያ በሚላት ሀገሩ ላይ ራሱን ፈልጎ እያጣ እንደሆነ ገብቶታል ማለት ነው። ሌላ እኮ አባባል የለውም። አንተ ለመኮነን የምትጠቀመውን ቃል ተገላቢጦሽን ወደ አንተ ማምጣት ማለት ነው። ስለዚህ አፈርሳታለሁ ሲል ተመሳሳዩን ነገር የኦሮሞን ብሔርተኛ ኦሮሞነትን ፈልጎ ሲፈልግ አጣበት፣ አፈርሳለሁ ሊል ይችላል።
Okay፣ እቺ ብዬ ላብቃ። ይለያል። ይኸውልህ የኦሮሞ sentiment እና ቴዲ የሌሎቹ ብሔርተኞች sentiment ይለያል። ላትቀበለው ትችላለች። ነገር ተናግረን ያበቃለሁ። ይኸውልህ የኦሮሞ sentiment፣ የኦሮሞ ብሔርተኛ sentiment foundational ከሆነው ከኢትዮጵያ ሀገረ መንግስት ከአክሱም ጀምሮ የነበረው ነገር፣ የአቢሲኒያ ለሺህ ዘመን የነበረው የአጼዎቹ የመሳፍንቶቹ እሴቶቻችን፣ ይሄ የኛ ይሄ political civilization ኖቻችን፣ ይሄ እንደ polity ለዘመናት aggregate አድርጎ የመጡትን ነገር እንደ እንቅፋት፣ እንደ ተግዳሮት፣ እንደ አደገኛ ጠላት completely ሊሰበር እንደሚገባው ተንትኖ ነው ፖለቲካ የሚጀምረው። Okay, the whole polity ይሄ አቢሲኒያዊ የሆነውን ነገር ለኢኮኖሚ deprivation ምክንያት ነው፣ ለባህል deprivation ምክንያት ነው፣ የሀገር ባለቤት እንዳልሆን ምክንያት ሆኖኛል ብሎ ነው የሚጀምረው። The whole ይሄ ኢትዮጵያዊነት የምንለው እኛ ከታሪካችን ጋር አብረን ጥብቅ ያልንበት ነገር፣ ይሄ በዘፈን እኛ ታላቅ የከበርን፣ ባህር አቋርጠን ጠላቶቻችን ያሸነፍን፣ የራሳችን ፊደል የቀረጽን የምንለውን ነገር አይቀበለውም። የአውሮፓ ፊደል ተውሶ ነው የመጣው ላቲን። የኛን አንተ የምትኮራበት እኔ የምኮራበትን ግዕዝን አይቀበለውም፣ አይወደውም፣ አይፈልገውም፣ አይፈልገውም። አዎ ልጨርስ ነው። ቆይ ልጨርሰው ነው። ይሄንን ሁለቱ actor ኦች የትግራይና እንግዲህ ሶስት ነው ትልልቅ political power ኦች ኢትዮጵያ ውስጥ፣ የትግራይ፣ የአማራ፣ የኦሮሞ። የትግራይ ፖለቲከኞች ሲሉ ሰምቼ አላቅም። ግዕዝን አልፈልገውም፣ ኢትዮጵያዊነትን አልፈልገውም፣ የአክሱም civilization ን አልፈልገውም፣ አቢሲኒያን አጠፋለሁ ሲል ሰምቼ አላቅም። የአማራም እንደዛው። The only actor ኢትዮጵያ ውስጥ ታሪካችን ጋር አንካሴ ያነሳው፣ ከታሪካችን ጋር ነፍጥና ጠመንጃ ያነሳብን የኦሮሞ ብሔርተኛ ብቻ ነው። ለዛ ነው የምንቃወመው። ይሄን እላለሁ። Thank you።
ይሄ መስተካከል ያለበት ንግግር ነው። ብዙዎቻችሁ ለምን በኢትዮጵያ ታሪክ ውስጥ የኦሮሞ ፖለቲከኞች አሳንሳቸው፣ ይሄ ራሱ መስተካከል አለበት። ትላንት በትላንት ወዲያ እኮ ኢትዮጵያውያንን ከችግር ለማውጣት፣ ረሃብ ልመና ለማስወገድ እኮ ፈረንሳይ ሀገር የተማረው እኮ እና ኃይሌ ፊዳ እኮ መኢሶን የሚባል ፓርቲ መስርቷል። በርክሌ ዩኒቨርሲቲ chemical engineering የተመረቀው ዶክተር ሰናይ ልኬ እኮ ወዝሊግ የሚባል ፓርቲ እኮ አቋቁመዋል። ያና ኃይሌ ፊዳን እኮ ታሪክ እኮ ብታነብ መንገድ ላይ የተራመዱ ድሃ ሲያዩ ይሄን ህዝብ ከችግር የመለወጥ ትልቅ ኃላፊነት በጫንቃዬ ላይ አለ እያለ የሚናገር የኦሮሞ ፖለቲከኛ ነው። ሁለተኛ ቁቤን ሲቀርጹ ታሪኩን ማንበብ አለባቸው። ፈረንሳይ ሀገርና ኃይሌ ፊዳ ሲቀርጹት ከ20 ጊዜ በላይ መልሰው መላልሰው እንደተከራከሩ ትረዳላችሁ። የኦሮሞ ሊጠይቀው translate ስታደርግ አንዳንድ ጊዜ የ translation ተማሪዎች ካላችሁ ወይም የ literature ተማሪ ካላችሁ ኦሮምኛ በግዕዝ እንቅረጽ ካልን አንዳንድ ቃላቶች፣ አንዳንድ አረፍተ ነገሮች ሀሳባችንን እንደፈለግነው ሊገልጽልን አይችልም በሚል በጣም እንደተጨቃጨቁ ይነግራችኋል ታሪክ። እሱ ብቻ አይደለም። ዋናው point ኡ ምንድን ነው? አሁን ቁቤ በቁቤ በላቲን ስለቀረጹ ስላልቀረጹ አይደለም። የመጀመሪያው ነገር ኢትዮጵያን የምትወድ ከሆነ በውስጧ ያሉ ህዝቦቿን ብሔሮቿን አክብር። አንዱን ሻንቅላ፣ አንዱን እንትን፣ አንዱን መጤ፣ አንዱን እንትን እያልክ እንዴት ነው ኢትዮጵያዊነት ልትገነባ የምትችለው? ሙዚቃ የምትከፍት ከሆነ የሌላውን እንጉርጉሮ፣ የሌላውን ሙዚቃም አክብር። የሌላውን ባህላዊ አልባሳት አክብር። የሌላውን physical structure አክብር። አንተ ስለነጣ ሌላው ቆዳው ስለጠቆረ አታንቋሸው። ተቀበልም አትቀበልም ዳሰነችና አንጓተውም የሚኖረው እላይ ሰሜን ኢትዮጵያ ትግራይ ውስጥ የሚኖረው እኩል በኢትዮጵያዊነት ላይ ዋጋ ከፍለዋል። በተለየ ሁኔታ አንተ ኢትዮጵያ የምትሆንበት ሌላው ባነሰ ሁኔታ ኢትዮጵያ የሚሆንበት ነገር የለም። አክብር። አንተ ትክክለኛ ኢትዮጵያዊ ከሆንክ ብሔር ብሔረሰቦችን አክብር። መጠራት በማይፈልጉበት ስም አትጥራቸው። አለቀ። ይሄን table ላይ ሲያስቀምጥልህ okay ይሄን ይሄን አስወግዳለሁ ብለህ መስማማት መቻል አለብህ። ወንድም ከሆነ እቀፈው። በደስታ ተቃቅፈናል፣ በሀዘን አብረን አንብተናል። የአንድ ሀገር ህዝቦች ነን። ሀገርን የምትወድ ከሆነ ይሄ ነው እኮ ኢትዮጵያዊነት እኮ ከዚህ ውጭ የለውም። እና ሌሎች ብሔሮች ጋር ብዙ ጊዜ በሀሳብ የማይስማሙበትን ጉዳይ ትሰማላችሁ።
General term ነው አይደል? ይሄን አሁን የተናገርከውን state ያደረከው አናግራቸው ከታች ሳበኝ እያለ ነው ልክ ያለው request እያለ።
ነው፣ ምንም ጥያቄ የለውም። ይሄ ነው የኔ እንትን ይሄ ነው። አንድ ብሔርተኛ መጥቶ፣ አንድ የአማራ ብሔርተኛ መጥቶ ለምሳሌ አሁን ያለችውን ኢትዮጵያዊነት አልቀበላትም ቢል ይገባኛል ሀሳቡ። ተገፍቻለሁ፣ ባይተዋር ሆኛለሁ እያለ ነው። ማድመጥ አለብህ። አንድ የትግራይ ብሔር ተወላጅ ዛሬ ኢትዮጵያዊነትን define ስታደርግለት no እኔነቴን አጥቼባታለሁ ካለ okay ብለህ ማድመጥ አለብህ። ያለፈ ታሪካችን ከሆነ ማግባባን እኛ እኮ አሁን ችግራችን ምንድን ነው? በታሪክ ላይ ነው የምናድረው። ባደጉት ሀገራት የሚኖሩ ዜጎች እኮ ትላንትን በትዝታ እያወሩ ዛሬን እየኖሩ ለነገ ያቅዳሉ። እኛ ትላንትና የምንኖር ህዝቦች ነን። በ50ና በ60 ዓመት የምንፋጅ አሳፋሪ ህዝቦች አይደል እንደኛ። ስለዚህ ይሄ መስተካከል አለበት ነው እያለን ያለ ነውና ይሄ መረረህም አልመረረህም ይሄ የምትቀበለው ሀቅ ነው። እዛች ሀገር ላይ በደስታም በሀዘንም አብረን ኖረናል። ሁልህም አንደኛው የእንጀራ እናት እንጀራ አንደኛው ደግሞ በእናቱ መኖር የለበትም። አንዳችን ባይተዋር አንዳችን መጤ የሚባል ንግግር ከጠላቶቻችን ካልሆነ በስተቀር እውነት ኢትዮጵያውያኖችን የምትወዱ ከሆነ ከኛ አንደበት መውጣት ያለበት ንግግር ይሄ ነው። ኖረ ነው የምታሳየው ኢትዮጵያዊነት ብዬ ነው እዚህ ጋር ልደምድምና እናንተ ሀሳብ ስጡበት። ወደ
እኔ ነኝ ወጥቶ ነው የተመለሰው።
ወይ መሐመድ ጋር ልምጣና ከዛ ወደ አንተ መጣ። ማን ነው ወጥቶ የመጣው? ዩናይትድ አማራ አለ። Topic ኡ ተቀየረ።
እንትን ነው ቪዲዮ አመጣለሁ ወይም ንግግር አመጣለሁ ብሎ አንድ የሆነ ወጥቶ አሁን የተናገረው።
እሺ።
ለማመድም ምንም እንትን ልሰጠው እችላለሁ፣ ግን ተራዬ ነው።
አናግራቸው አስገባኝ ያለ ነው ቴዲ በውስጥ ልኮልኝ።
ቴዲ ምናምን ምናምን ትላለህ። እኔ በህይወቴ የማክበር ጉዳይ ካልሆነ እኔ በጣም በህይወቴ ማልፈራው ብሔርተኞችን ነው my friend። ለአንተ ፖለቲካ የሚመስልህ፣ ለእናንተ ፖለቲካ የሚመስላችሁ መሳደብ፣ ህዝብን እንደ ህዝብ ማላገጥ፣ ማንጓጠጥ ያ ይመስላል። አመልማለ ጉም የምትጨፍርለት የሆነ ብሔር ውስጥ ገብቶ የሆነ ብሔርን አንቋሾ ሲናገር ዛሬ ፖለቲካ ሰራው ምናምን ትላለህ። ያ ይመስላል። አረ ፈርሰ መገንባት አለብን ነው እያልኩ ያሉት። እሺ ወደ ማነው ማውራት የሚፈልገው?
ተራዬ ነው። ከሱ ቀጥዬ
I think እኛ ሀሳብ እንስጥና ከዛ ትቀጥላለህ። ችግር
እሺ፣ ምንም ችግር የለም። ቀጥል።
እሺ መሐመድ፣ ቆይ no ራያ፣ መሐመድ አሁን ስለገባ ራያ ስለቆየ ዞሮ ይመጣል። ችግር የለውም። ወደ አንተ ነው ወይስ ራያ ነው መሆን ያለበት?
እኔ basically the only thing መግባት በመጨረሻው ሀሳብ ላይ ነው መናገር የምፈልገው።
ቹቹ ከተናገረ ወደ አንተነህ ልምጣና ከዛ ወደ ራያ ከዛ ወደ
አንተነህ ተናግሮ እኮ የኔን ሀሳብ ሁሉ debunk አድርጎ ከኛ ፖለቲካ ብሎኝ ጨርሷል። እሱ fair ነው እኮ ተባለ አይደለም እንደ
እንደ ሀገር እኮ
ቹቹ ቪዲዮ ሊያመጣ ሲሄድ ነው እኔ ያወራሁት እንጂ
አዘቅት ውስጥ እኮ እንደ ሀገር አዘቅት ውስጥ የማንወጣው አዘቅት ውስጥ የከተታችሁን እኮ ብሔርተኞች ናቸው።
ባይሆን ወይ ሰዓቱን ወይ አሳንሰውና ቶሎ
ወይ ከገባንበት ቅርቃር የምንወጣበትን መፍትሄ አትነግሩን። ራሳችሁ ችግር ፈጣሪ፣ ራሳችሁ solution አምጪ። ይሄ አዝና ወደ አንተ ልምጣሽ፣ ወደ ራያ ልምጣ፣ ከዛ ዩናይትድ አማራ፣ ወደ ቹቹ፣ ከዛ ወደ መሐመድ። በዚህ ጉዳይ ነው ሀሳብ የምሰጠው ራያ።
አዎ፣ በኬኛው ላይ ኬኛ በዛ መጽሐፎች አሁን አዲስ ይጻፋሉ፣ ታሪክ ሽሚያ አለ የሚል እንትን ይሰማል። ይኸውላችሁ አብዛኛውን ጊዜ ለሁላችንም እንዳውም ለኛ ሁለተኛ እንትን ነው የሚደርሰው። All ከ third century ተነስተን nine saint ወደ አቢሲኒያ ሲመጡ ጀምሮ በሃይማኖት ተከትለው ነው የመጡት። አብዛኛዎቹ የመጡት የዛን ሃይማኖት የሚከተሉት ጋር ነው የመጡት። ከዛም አልፎ በ15 ውስጥ ከመጣን እኛ ባንኖር አቢሲና አትኖርም የሚል ፍራንሲስኮ አልቫረስን ማንበብ ይቻላል። እኔ ደስ የሚለኝ የእናንተ elite መሬቱ አፋን ኦሮሞ እየተናገረ ላዩ ላይ የሚነግሱበት ይሄንን እንዴት ነው debunk የምታደርጉት? ቅድም አሁን ፈረስ እዛ አፍርሰው ራስ መኮንንን እንደዚህ አድርጎ የአማራ መሬት አማራ proper ላይ ቤተ መንግስት እንኳን ሲሰራ መንግስተ ሰማያት ብሎ ስሙን ያወጣለታል። ስም አጥቶ የኦሮሞ ስም እየሰጠ ነው የአማራን ንጉስ በኦሮሞ ምድር ላይ እንዲኖር ያደረገው። ይሄንን አስቡበት። Because all mission ኦች ስለኛ የጻፉትም even ዶክተር ሁዋን ክራፍት ታሞ ኦሮሞ ጋር መጥቶ በጻፈው ስለ ኦሮሞ ሁሉ የመጣው ግዕዝ ለመማር እናንተ ጋር ነው የመጡት ሁሉም። እንዲያውም ከኛ ለእናንተ ነው የሚቀርቡት ማለት ነው በሃይማኖት ደረጃ። For your information 80 ዓመት ሌላው ኢትዮጵያ ሳቅ በፖርቹጋል ስር ገብታችሁ ኖራችኋል። እኛ እኮ ብዙ አንጠይቅም፣ ግን ስለ ታሪክ ስናነሳ interaction ያደረግንበትን ነው የምናነሳ። ወደኋላ መሄድ ይቻላል። 1270 ውስጥም መሄድ ይቻላል ከተፈለገ፣ ግን እንደዛ አንሸምትም። እኔ properly ማድረግ የምፈልገው
መሬት አንድ ጥያቄ፣ እኔ የሆነ vicious circle ውስጥ መግባት አልፈልግም።
No፣ ቅድም እሱም ማቆም ነበረበት።
እኮ። እሱ ጋርም እኮ ብዙ ጊዜ አቁሜዋለሁ። አሁን
እሺ።
Almost ዳከርን ዳከርን፣ ተጨመላለቅን፣ አኘክ ነው። አሁን ከገባንበት አዘቅት ብሔረ ግንባታ በሉት ሀገረ ግንባታ እንዴት እናሳልጠው?
እናንተ ንዑስ ብሔርተኞች ብሔራችሁን ለመገንባት የምታደርጉት ሂደት የጎንዮሽ መወጋጋት ውስጥ ስለምትገቡ ሀገራዊ ግንባታ፣ ወጥ የሆነ ሀገራዊ ግንባታ እንዳይኖረን አድርጋችኋል። እንቅፋት ፈጥራችሁብናል። ቶሎ ጨርሳችሁ ይሄ ብሔረ ግንባታውን እንዴት ነው ወጥ የሆነ ሀገር ልታስረክቡ የምትችሉት? ሁላችሁም በጋራ የምትስማሙበትን። አሁን ወደ ቆስጦስጦኔስ ሄደ ወደ እንትን ከሄድክ መሽቶ ማደሩ ነው።
ይኸውልህ ቴዲ።
ቆይ ቆይ ቆይ፣ እሰጥሃለሁ ለአንተ። የትግራይ ጦርነት እንዴት ተጀመረ ብዬ ብጠይቅህ ማናችንን በማንስማማበት ሁኔታ 50ና 60 ዓመት ሄደን ብናወራ ጉንጭ አልፋ ነው የሚሆነው። እስኪ ከ recently እንጀምርና ይህን ጉዳይ ካነሳችሁት አይቀር በጣም ይሄ ብዙ scholar ኦችን ማሳተፍ የሚፈልግ አጀንዳ ነው። ቀላል አጀንዳ አይደለም። በነገራችን ላይ እንዴት ያለ ወጥ የሆነ ሀገራዊ ማንነት ይኑረን? ኦሮሞም ኢትዮጵያ የሚላት፣ አማራውም ኢትዮጵያ የሚላት፣ ትግራዩም ኢትዮጵያ የሚላት፣ ሶማሌውም፣ አፋሩም፣ ዳሰነችና አንጋቶም ያለው አሁን ቁስል መዘርዘር ሳይሆን እንዴት ያለ ሀገር ይኑረን? እስኪ እሱን ንገረን።
አሁን እኔ መናገር የፈለግኩትን divert አድርገህ ወደ ራሴ አጀንዳ ልታመጣ ነው። ይኸውልህ ሁለት approach አለ። አንዳንድ ሰዎች cultural colonialism ን ወስዳችሁ እንደኛ ዝፈኑ ፖለቲካውን የሚሉ መሬት ረግጠው ከአንተ ጋርም እዚህ ጋር ለአህያ ፈስ አፍንጫ አያዝም የሚባልም አባባል አለ። አንዳንድ ቦታ ሲቆሙ ሌላ ያወራሉ፣ ሌላ ጊዜ ደግሞ እንደ morally ራሳቸውን እንትን የሚሉም አሉ። በመጀመሪያ ደረጃ ድሮ ኢትዮጵያ የተሰራችው መቼ እንደተሰራች፣ እንዴት እንደተሰራች እዚህ ቤት ውስጥ ያለው የሚያነብ ያውቃል። ችግሩ ምን መሰለ? ይቺን አሁን ያለችዋን ኢትዮጵያ ድሮ the island of Christian patent ቷን መቀበል አለባችሁ። እንደዛ አይነት ኢትዮጵያ ነው የምትመቸን። The island of Christian የሚለው አቢሲኒያ በአሁኑ ኢትዮጵያ ላይ አይሰራም። ፈለክም አልፈለክም መሬት ላይ ያለው ሌላ ነው። ስለዚህ ይህንን ሁለት ሀሳብ መቀራረብ የሚችል ሰው ድሮ እኔ እንደዚህ አይነት ታሪክ ነበረኝና ያንን ታሪክ የሁላችንም አድርገ ውሰድ ከማለት ይልቅ ያንን ታሪክ እንዴት እናቻችል የሚለውን ከማምጣት cultural colonialism ን impose አድርጌ ያንተን አጥፍቼ በዚህ ነው ኢትዮጵያ የምትወጣው የሚለውን አቀራረብ አብሮነትን እንትን አይልም። አብሮነትም አብይ ከመጣ በኋላ ምን መጣ? አሁን አማራ እንደ አማራ ተጎድተናል። ለ5 3 ዓመት እንኳን ከአብይ ጋር ሌሎችን ለማጥፋት የቆመ ኃይል ይሄ ነገር እንደሚመጣ አያውቅም ነበረ። Because የምናደርገው በኢትዮጵያ ፖለቲካ ውስጥ ነው። ያኔ አብይ 1000 ዓመት ንገስ፣ ሌሎቹን ትደፈጥጣለህ፣ እኛ ብቻ ንጉስ ሆነን። እሱም እኮ ambition አለው። እናቴ በ7 ዓመቴ ንጉስ ትሆናለህ፣ ambition ኑን አሳክቷል። እሱን ግን ንግስና የሚያስብ ከሆነ ያንን ሀሳብ ተከትሎ ኢትዮጵያ የሚገዛት አብይ ነው እንበል እንግዲህ በቁንጫውን በምን ሂሳብ ነው እኛ ከ Aksumite ዘመን ጋር ከእናንተ ጋር share የምናደርገው value አለ ወይ? ከአቢሲኒያ ጋር የምናደርገው value ምንድን ነው? Expansion አልነበረም ወይ? ይህንን deny እናረጋለን ነው። ይህንን እውነታ የሚቀበል ሰው በመጀመሪያ ደረጃ ሌሎቹን blame ከማድረግ ይልቅ ያለውን ነገር ይሄ ነው table ላይ አስቀምጦ አሁን ያለንበት ችግር ደግሞ ይሄ ነውና እንዴት እንፈታለን የሚል approach ቢኖር ቆንጆ ነው።
አሁን ብዙ አመት እኮ አኘክ ነው። አሁን ትላንት ከትላንት ወዲያ ብዙ አመት አኘክ ነው። ዛሬ ወገኖቻችን እናንተ በምትፈጥሩት መገፋፋት እያለቁ ነው። አንተ table ላይ ያስቀመጥካት ኢትዮጵያ እንዴት ያለች ናት? እስኪ ንገረኝ።
ይኸውልህ እኔ የማውቀው emperor እስካለ ድረስ empire አለ። እዚህ ቤት ውስጥ ያለው በ emperor ኡ የሚኮራ ከሆነ፣ አንዳንድ ጊዜ ፈልጎም ዘሩን ቆጥሮ ኢየሩሳሌም የሚገባ ከሆነ ስለ ኢትዮጵያ ከኔ ጋር ለማውራት ከኢየሩሳሌም መመለስ አለበት። ያለችዋን ኢትዮጵያ ደግም ሰራች ጥፋትም ሰራች ያንን recognize የሚያደርግ ኢትዮጵያ ነው የምፈልገው እንጂ አንዱን ንጉስ አንዱን ደግሞ ሎሌ አድርጋ ዝም ብላ የምትሄድ ኢትዮጵያ ካሁን በኋላ አትኖርም ብዬ ነው የማስበው እንደ አንድ ሰው። Thank you.
Okay፣ ወደ እንትኑ እንምጣ እባካችሁ። ቢያንስ የሚሰሙ ሰዎች የሆነ ነገር ጠብ የሚልላቸው ነገር ማግኘት ስላለባቸው ፈጠን ፈጠን ብላችሁ በፈጣን ባቡር ተሳፍራችሁ ኑና ቢቻል ቢቻል ከዘመነ መሳፍንት ጀምሩ። እንደው ቢቻል ቢቻል ከዛ በኋላ እኛ በትናንት ጉዳይ ማንስማማ ሰዎች ነን እኮ።
ሰዓቱ ነው ያጠር አድርገውና ቶሎ ቶሎ እንዲደርሰን ወይ ካልሆነ
ወለጋ ላይ ዜጎች ተገደሉ ሲባል እኮ ማን እንደገደለ እንኳን ማንስማማ ሰዎች ነን እኮ። አሁን የዛሬ 50 60 70 ዓመት ወስደን እንዴት እንስማማለን? ፈጠን ፈጠን እያለን እንምጣና ቶሎ ቶሎ ብለን ብሔረ ግንባታውን ጨርሰን ቀጣይ መጻኢታችን እንዴት ይሁን በዛ ላይ እናውራ። እንዴ አረጀን እኮ፣ የእኛ ልጅ ልጆቻችንን በዚህ ላይ ነው የሚያወሩት። በጣም ሻገትንበት በዚህ ጉዳይና እስቲ ፈጠን ፈጠን ብላችሁ በዛ ላይ ሀሳብ ስጡ። እሺ፣ ከራያ ቀጥሎ ዩናይትድ አማራ።
Okay፣ አመሰግናለሁ ቴዲ። ቅድም ጀምረንም ስንጠቁም የነበረው ይሄ ነው። አንዳንድ ጊዜ በአህያ ፋንድያ ሁሉ ብታጥናቸው የማይለቃቸው ሰዎች አሉ። የማይለቅ እውነት ለመናገር አሁንም ቢሆን ይዩት፣ የምናወራው ሌላ፣ ጠቅልለው ወስዶ ደግሞ እስራኤል አድርገውን ወይ ደግሞ ሌላ ነገር አድርገውን ይሄን በሽታ ነው እያወራን ያለ ነው። ቅድም እኔ ከለንጮ ንግግር ብንነሳ ይሻላል በደንብ ሊገልጸው ስለሚችል። እዚህ አንድ ወንድሜ የተነተነው ምንም እንኳን ሀቅ ቢኖረው የእሱም ፖለቲካ ነገም ደግሞ ሌላ መልክ ይዞ ስለሚመጣ በዛ መልኩ ማየው ነው። በተረፈ ግን ለንጮ አሁን ስልጣን ላይ ነው ያለው። እሱ ሲታገልለት የነበረው የ50 ዓመት ትግል ወደ ስልጣን ወጥቷል። ስልጣን ላይ ሆኖም እንኳን የተለየ አመለካከት የለውም በኢትዮጵያ ጉዳይ ላይ፣ በአብሮነት ላይ። በትናንትናው ታሪካችን የጋራ ስህተት አለን ብለው claim የሚያደርጉት ነገር የለም። ማንን ነው የምንከሱት? አሁን አንተ እንኳን ቅድም ስታብራራ የነበረው ቋንቋውን ትወዳለህ ወይ፣ ባህሉን ትወዳለህ ወይ፣ ለምን ትጠላዋለህ፣ ለምን ታስቀይመዋለህ ስለው ማንን ነው የምንከሰው? እንደዛ ብለን ሁላችንም ነበር በዛ ምድር ላይ አብረን ነበር፣ በግንባታው ነበርን ካለ የወንድማችን ኢትዮጵያ ውስጥ በነበረው ስህተት ሁሉ ነበረ ማለት ነው። ስህተቱን ሁሉ ጠቅልሎ ለአንድ አካል ይሰጥና ነበርክ ስትለው፣ አብረህ ከነበር ተሳታፊ ነህ ስትለው አይቀበልም። ስህተቱ በሙሉ የእናንተ ነው። Okay፣ አልነበርክም በኢትዮጵያ ታሪክ ስትለው ደግሞ ነው ነበርኩኝ ብሎ ደግሞ እስከ ታች ድረስ ይሄዳል። ይሄ ነው እኮ አላግባባን ያለው ቴዲ። ማንን ነው የምንከሰው? የኦሮሞን ማህበረሰብ ወይም የሌላው ማህበረሰብ? ቅድም አንተ እንዳልከው ሻንቅላ ወዘተ ወዘተ ለምን ትለዋለህ ስትል ማን ነው ያን ሲል የነበረው? በኢትዮጵያ ምድር ላይ ሁላችን ነበርን ካል ሁላችን የራሳችን የሆኑ ስህተቶችና ጥንካሬዎች ነበሩን ብለው ለምንድን ነው claim የማያደርጉት? ይህንን ማድረግ እኮ ነው የተሳነው። ለዚህ እኮ ነው እኛም እኮ አሁን ባለው ሁኔታ ተጠቃሎ ተጠቃሎ መጥቶ ለአማራ ማህበረሰብ የተሰጠና የአማራ ማህበረሰብ በግልጽ የታረደበት ሰዓት የደረስነው ይሄ ነው ብለን ነው እኮ የቆምነው አሁን። ስለዚህ በኢትዮጵያ ደረጃ ነበርኩኝ ካለ የነበሩት ጥንካሬና ስህተቶችን ተሳታፊ ነበርክ፣ የራስህን claim ማድረግ ለምን አትችልም የሚለው ላይ መስማማት አይፈልጉም፣ መናገር አይፈልጉም። ይሄንን በደንብ አድርገን ልናይ ይገባናል። ሌንጮ በኢትዮጵያ ደረጃ አንስማማም ሲል፣ ያኔም አንስማማም አሁንም አንስማማም ሲል ምን ለማለት ተፈልጎ ነው? በምንድን ነው የማትስማማው? በ geographically ነው የማትስማማው ወይስ በአሰራር ነው የማትስማማው? የመጣንበት የፖለቲካ ሂደት ለሁላችን ገፋፍቶናልና ይስተካከል ነው የምትለው? አንስማማም ብለህ ነው ደምድመህ የምትሄደው ነው። ራሴን ፈልጌ ያጣሁት ብሏል። Okay፣ ራሱን ፈልጎ ያጣበት ብዙ ነገሮች አሉ በኢትዮጵያ ታሪክ ውስጥ። በኢትዮጵያ ዘመናዊ ጉዳይ ላይ ተሳትፎ፣ በሀገር ግንባታ ላይ ተሳትፎ ሁሉም ህዝቦች እኩል አስተዋጽኦ አላቸው ብለን የምናስብ ከሆነ ይህ ትክክል አይደለም፣ ትክክል አይደለም። በሀገሩ ጉዳይ ላይ በሀገሩ ተሳትፎ ላይ የነበራቸው ህዝቦችን ግምት ውስጥ አስገብቶ ሌንጮ ይህንን ሲናገር ግን አላየነውም ነው፣ አላየነውም። So በዚህ ደረጃ ማንን ነው እየከሰሰ ያለው የሚለው አሳሳቢም ስለሆነ ነው። አሁን ሁላችንም የኦሮሞ ማህበረሰብ ወደ ስልጣን ሲታገሉ የነበሩ ሰዎች ስልጣን ላይ ከወጡ በኋላ በኢትዮጵያ ጉዳይ ላይ አልስማማንም ብሎ ሲያስቀምጡ እጣ ፋንታችን ምንድን ነው የሚለው አሳሳቢ ስለሆነ ነው ሁላችን የምናወራው ነው። Okay፣ ትናንት ያነበረ አሁን ለምንድን ነው ይህንን ለማስተካከል ማይሄደው፣ ፈቃደኛ ማይሆነውና አመለካከቱን መቀየር የማይችለው? ዛሬ እዚህ ደርሰናል። የትናንቱ ስህተት አርመን ኢትዮጵያ እናስተካከላታለን ለምን አይልም ሌንጮ ነው።
ይህንን ስናየው አሁንም ቢሆን ከጥላቻ ከስሜት ምናምን ከወሰድነው ትክክል አይደለም። አማራው ከሆነ የሚከሰሰው የዛሬ 50 እና 60 ዓመት ከስልጣን የተባረረ ኃይል ነው። የተቀማ ኃይል ነው። መሬቱን የተነጠቀ፣ ሁሉ ነገሩን የተነጠቀ ህዝብ ነው። ይሄን ህዝብ አሁን blame ልናደርገው እንችላለን ወይ ነው በዛ ደረጃ? እዚህ ጋር ቅድም ስናወራው ከነበረው አንጻር ጋር አያይዘን ብናየው የተሻለ ነው። ስለዚህ ይሄ ጥላቻው ምኑ ምኑ የዳበረው በእንደዚህ አይነት ፍጥጥ ባለ ራስን አግለህ ጥሩ ነገር ላይ ራስን ለማስቀመጥ፣ በሀገሪቱ ውስጥ የነበሩ ስህተቶችን ደግሞ በሙሉ ለአንድ አካል መስጠት ተገቢ ስላልሆነ ነው ቴዲ። እና ከዛ አንጻር ሁሉን ነገር ብናየው የተሻለ ነው። አሁን ወንድማችን እዚህ ጋር ጥሩ ሄዶ ሄዶ ስታየው ግን ወደ መጨረሻው ሲመጣ button ኑ ሲነካ የት ነው የገባው? እስራኤል ሀገር ነው የገባው። ይሄ ምን ብለን እናስቀምጠው ነው? እና ይሄንን እንግዲህ ወደፊት ሊያስማማን የሚችል ነገር ላይ ፈቃደኞችም አይደሉ። አሁን የኢትዮጵያ ጉዳይ ላይ እንነጋገር እንኳን ቢባል እሺ ያለፈው ዛሬ በቢላዋ አርዳችሁናል፣ okay እሺ ችግር የለውም future ኣችን እናስተካክለው ብንልም ሊስማሙ የሚችሉ ሰዎች አይደሉም። ገና ነን እኛ፣ ያልደረስንበት ነገር አለ ብለው የሚያስቀምጡ ሰዎች ናቸው። የቋንቋ ጉዳይ matter የሚያደርግ ከሆነ የቋንቋ ጉዳይ መነጋገር ነው። ያለፉ ነገሮች ስህተቶች ከነበሩ እነዛ ስህተቶች አርመን እንሄድ ነው። ማንን ነው የምንከሰው ባለፈው ጉዳይ ላይ? ይሄንን ፈቃደኞች አይደሉም ነው ቴዲ። በዚህ መልኩ ራሳቸው ዝግጁ አይደሉም ነው። ያሳሳቢ የሚያደርገው ያን ነውና በዛ መልኩ ቢታይ ጥሩ ነው ብዬ አስባለሁ። አመሰግናለሁ።
አንድ ነገር ስናወራ ትልቅ ስህተት ላይ መውደቅ የለብንም። አሁን ብዙ ጊዜ የሁለት ወይ የሶስት opinion leader ኦችን ንግግር quote እያደረግን ይኸው እነሱ እኮ እንዲህ ናቸው፣ አሰፋ ጃለታ እኮ እንዲህ ብሏል። የአሰፋ ጃለታን ሀሳብ የሚገዛ ኦሮሞ አለ፣ ማይገዛ ኦሮሞ አለ። የአንድ የአማራ ፖለቲከኛ የሚናገረውን ሁሉም የኦሮሞ የአማራ ፖለቲከኞች ይገዙታል። ዩናይትድ አማራ አማራ ነው። እንደ አንድ ግለሰብ ነገ መጽሐፍ ብታሳትም ያንተን ሀሳብ መላ የአማራ ሕዝብ ይገዛዋል? ተጨምቆ frame ተበጅቶለት ተፋጭታችሁበት ይሄ ነው final document ኡ ይሄ ነው ተብሎ እስካልቀረበ ድረስ የተለያየ ሀሳብ ሊንጸባረቅ ይችላል ከአምስቱም angle። የአንዱን ሰው ድርጊት ወስዳችሁ ይኸው እነሱ እኮ እንዲህ ናቸው የሚለው ትንታኔ ራሱ ትክክል አይደለም። ይሄ ነው ወደ አለመስማማት ውስጥ የወሰደን። የሌንጮ ለታ ሀሳብ የራሳቸው የሌንጮ ለታ ነው።
የድርጅት ሰው ነው ቴዲ፣ እንዳትሳሳት።
የኦነግ መስራች ነው በለው። የሌንጮ ለታን ሀሳብ አጥብቆ የሚጠላ ብዙ ኦሮሞ ላመጣልህ እችላለሁ። ከዚህ በላይ ምንድን ነው የፈለግከው? ኢትዮጵያዊነት ተገንብቶ አልቆ የለ እንደ የሚል ኦሮሞ ላመጣልህ እችላለሁ። የዛን ጊዜ
ግን ቴዲ፣ ሌንጮ የአገዛዙ እንትን አማካሪ ነው፣ ዋና አማካሪ ነው ዛሬ።
እኮ አማካሪዎች ለምሳሌ እነ ፕሮፌሰር ብርሃኑ ነጋ አሉ አይደል?
እንደ ሌንጮ opinion leader ኦች ወይ ደግሞ guru ዎች ወይ ደግሞ ዋና critical ሰዎች አይደሉም። እነ ብርሃኑ ነጋ ያው operative ናቸው። ሌንጮ ግን ዋናው የአገዛዙ ስርዓት ከኋላ ልክ king maker ማለት ነው።
መላ የኦሮሞ ሕዝብ ሀሳባቸውን ይገዛቸዋል።
እሱ ላይ ልክ ነህ። No፣ አይገዛም፣ ሁሉም አይደለም።
አይገዛም። አንድ ሌንጮን ወስደ መላ ኦሮሞ ሀሳባቸው እኮ እንዲህ ነው ማለት አንደኛ ለተከበረው ማህበረሰብ የማይመጥን ንግግር ነው የሚሆነው። ሌንጮ
ኦሮሞ በሚለው መልኩ መታየት የለበትም። ይሄ የፖለቲካ ድርጅት ነው፣ እየመራ ያለ ድርጅት ነው። የማስፈጸም አቅም ያላቸው ድርጅቶች ናቸው። ያንን ነው ቴዲ፣ ከዛ አንጻር ነው እንጂ ህዝቡን እያልነው አይደለም።
አሁን የሌንጮ ለታና የፓርቲያቸው አስተሳሰብ ወይም የደጋፊዎቻቸው አስተሳሰብ ይሄ አሁን እኮ ይሄንን ካልቀረፍን በነገራችን ላይ ወደ ስምምነት እኮ እንዳንመጣ እኮ ጋሬጣ የሆንብን እኮ ይሄ ነው። ቶሎ ቶሎ እየቀረፍን እየቀረፍን መሄድ ያለብንን ነገር ችክ ስለምንልባቸው ነው። የግለሰቦችን የፓርቲዎችን ሀሳብ፣ የታዋቂ ሰዎችን ንግግር፣ የሃይማኖት መሪዎችን ንግግር፣ የ scholar ኦችን ንግግር እከሌ ምን አለ የሚለውን እየነጣጠለን እየነጣጠለን ቦታ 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 አስይዘን ጨምቀን ወጥ የሆነ ሀገራዊ ማንነት ነው መፍጠር ያለብን። ድሮ ድሮ እኮ መፍጠር ነበረብን። አሁን ይሄን የምናወራበት ጉዳይ አልነበረም። እኛውም ማውራት የሚገባን ሌላ ሌላ ነገር ነበር። ስለተረገምን እኮ ነው። እና አሁንም ክርክር ውስጥ ካለ ድረስ የቹቹ ሀሳብ መደመጥ አለበት። ቹቹ ግን ይሄን ስለተናገረ ውግዝ ከመ አርዮስ ተብሎ መቀጥቀጥ የለበትም። Okay፣ ሀሳቡ exist ያደርጋል mind ውስጥ table ላይ መምጣት አለበት። አናግራቸው የሚናገረውን ንግግር መደመጥ አለበት። ጨምቀን ነው ወጥ የሆነ definition ማውጣት ያለብን። ያ ነው እኮ፣ ሌላ ነገር እኮ የለውም። እና በዛ አውድ ብናወራ ለማለት ያህል ነው። እሺ ቹቹ አውርታል። አናግራቸው አንተ እያወራ እያለ ነው የገባው። አናግራቸው አውራና ወደ አንተ እመጣለሁ። እሺ አናግራቸው 5 ደቂቃ ለምን ትላለህ? ወንድሜ?